አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።
በቅድሚያ እንኳን ደህና መጣልኝ አትክልት።
እንኳን ደህና ቆየኸኝ ቢኒ።
ተጠፋፋን አይደል? ትንሽ። እንግዲህ ዛሬ እስኪ የምናነሳው እንደው የሀገር ፍቅር፣ የሀገር ነገር በጊዜና በሁኔታዎች ይለዋወጣሉ ወይ? ከዛ ደግሞ ሀገርን የሚያጠፋው ይሄ የትግል የጦርነት ሱስ ከስነ ልቦና አንጻር ነው። እንግዲህ በእናንተ ሙያ ይህን ሰፋ አድርገን ለማየት እንሞክራለን። ግን እስኪ የመጀመሪያ እንደው ይህን እንኳን ለማለት አሁን ያጣነው መግባባት አይደለ? ለመሆኑ በእናንተ ይሄ communication፣ እርስ በርስ መግባባት፣ ተግባቦት ምንድን ነው? እንግባባለን ወይ? በተለይ አሁን ቴክኖሎጂ ሲመጣ ይሄ እጃችን ላይ የምንይዘው ስልክ ከኛ ጋር ይግባባል። እኛስ ይሄን ይዘን ከሌሎች ጋር ያለን communication መግባባት እንዴት ነው? ይሄን ማነሳለ። ለምሳሌ ቴክኖሎጂ ቀድሞን ይሁን እኛ ዘግይተን ይሁን ትራንስፖርት ላይ፣ ታክሲ ላይ አንድ ሰው ያው ይሄ privacy አለ። Privacy የሚባለው ግለኝነት እንበለው ወይም የግል መብት እንበለው privacy ምንድን ነው? ይሄንን ስልክ አጠገብህ ይከፍታል። የህዝብ ትራንስፖርት ላይ ነው ወይ ትከፍታለች። መዝሙር ሊሆን ይችላል፣ ዘፈን ሊሆን ይችላል። አንተ መስማት ወይም ሌላው ህዝብ ወይ ሌላው የትራንስፖርት ተጠቃሚ መስማት አይፈልግም፣ በትክክል አይፈልግም፣ ግዴታውም አይደለም። ይሄን ከተቃወምክ ሌላው አጀቡ ምንድን ነው ወይ ሃይማኖቱን ወይ ምናምን አድርጎ ነው የሚቆጥርብህ። ሌላው ደግሞ ስልክ የ public transport ላይ የምናወራውስ ነገር እንደው ተግባብተናል ወይ? ጮክ ብለን እዛ አጠገባችን ያለው ሰው አይመለከተውም። ምናልባት የቤት ሰራተኛ ጋር ወይም ደግሞ ጓደኛችን ጋር ወይ ቤተሰብ ጋር ይሆናል። ሰው ሁሉ ስናማ ጮክ ብለን እና ይህንንስ ሌላው የመስማት ግዴታ አለብን ወይ አለበት ወይ? ምናልባት ቴሌ ለዚህ ስልክ ሲጀምር ለዚህ ስልጠና መስጠት ነበረበት፣ አላቅም። እና እንዴ የት ሀገር ውስጥ ነው ያለን? ምንድነው ቴክኖሎጂው ይሄን ያህል ከዚህ ጋር መግባባት ሁሉ አቅቶናል ወይ? መጀመሪያ የምታነሳልኝ ምንድነው መግባባት ማለት በራሱ? እኛ ሀገር መግባባት ማለት ሁሉም ሰው ሲናገር ነው፣ ማዳመጥን አይጨምርም። በዛ ውስጥ የለም መግባባት። እስከዚህ ጀምርልኝ።
እንግዲህ ጥሩ ቢኒ፣ አሁን ያነሳቸው ብዙ በየዕለቱ የሚገጥሙን ችግሮች ብዙ ሰው ደግሞ እንደ ችግር የማያያቸው ጉዳዮች ናቸው። አንድ ሰው ለምሳሌ እኔ የማልፈልገውን ነገር ሲያደርግ ከጎኔ እሱ የማድረግ መብት ይኖረዋል፣ ግን እኔን በማይረብሽ መልኩ መሆን እንዳለበት ብዙ ሰው ያን አያስበውም፣ እንደ ችግርም አይቆጠርም። ብዙ ሰው በተለይ ትንሽ ንቃት ያላቸው ሰዎች ናቸው በተለይ በጋራ ጉዳይ ላይ ማይረብሽ መልኩ ማድረግ አለብን የሚሉት እንጂ የተለመደ ስለሆነ እንደ ችግርም አይቆጠርም። መግባባት የምንለው ጽንሰ ሀሳብ ሁለት ነው። አንድም ከራሳችን ጋር ነው። ከራሳችን ጋር መግባባት፣ የራሳችንን ስሜት ማዳመጥ፣ ያለንበትን ሁኔታ ማጤን እና ከዛ በኋላ ደግሞ የሌሎችን ለመረዳት መሞከር ነው። ስለዚህ ጥሩ ተግባቦት አለ ካልን እኔ ከኔ ውጭ ያለን ሌላን አካልም ለመረዳት እድል ሰጥቻለሁ ማለት ነው። አቅምም ይፈልጋል ለመግባባት፣ ሌላን ለመረዳት። አንደኛ ራስ ወዳድነትን መግራት ይፈልጋል። የራሳችንን አይን ራሱን አይንን አያየውም። ተፈጥሯችን ራሱ አሰራሩን ብታየው ጆሮ ውስጡ ያለውን ድምፅ የራሱን አይሰማም። ያው ጆሮ ለባለቤቱ ባዳ ነው ስንል የራሱን አይሰማም ነው። አፍንጫ ራሱ ውስጥ ያለውን ነገር አያሸተው። እነዚህ የስሜት ህዋሶቻችን ምንድን ነው የሚያደርጉት? የራሳቸውን ስሜት ገታ አድርገው ከውጭ ያለውን ከውጭው ጋር እንድንገናኝ የሚያደርጉ ናቸው። ስለዚህ ተፈጥሯችን ራሱ ምንድን ነው
የማዳመጥ፣ የማሽተት፣ ከሌላ
ከሌላው ይሄ የስሜት ህዋሶቻችን የምንላቸው በተለይ ከውጫዊው ዓለም በተለምዶ አምስት የምንላቸው ውስጣዊ የስሜት ህዋሶቻችንም አሉ። ግን አምስቱ የምንላቸው የተለመዱት ከማሽተት፣ ከመንካት፣ ከማየት፣ ከመስማት ጋር የተገናኙት ምን ይፈልጋሉ? የራሳቸውን ስሜት ገትተው ለሌላው የሰውነታችን ክፍል ያገለግላሉ። ሌላው የሰውነታችን ክፍል መልእክት ከውጭ ከከባቢው እንዲያመጣ ያግዙታል ማለት ነው። ስለዚህ ተፈጥሯችን ራሱ ምን ይፈልጋል? መግባባት እንዲኖረን ህብር ወይም ስምም እንድንሆን ከውጫዊው ዓለም ጋር ተፈጥሯችን ራሱ እንደዛ ነው የተሰራ ነው።
ግን በተለያየ ምክንያት ያ ተፈጥሯችን ሲዛባ፣ ሲታመም ወይም በአግባቡ ተፈጥሯችንን መጠቀም ሳንችል ስንቀር ምን እንሆናለን? እኛ ተናጋሪ ብቻ፣ ከውጭ የሚመጣውን ለመቀበል እሱን ትኩረት ሰጥቶ ቦታ ሰጥቶ ለማዳመጥ እድል እናጣለን። ሁልጊዜም ምን እንሆናለን ማለት ነው? ራሳችን ላይ ብቻ ያተኮርን እንሆናለን። ብቻ መሆን ያለበት ግን ራሳችንንም ሌሎቹንም። ተፈጥሯችንን ዝም ብለን ስለ ተግባቦት ብናየው ሙሉ ለሙሉ ዝግ አይደለንም። አይናችንን ብዙ የሰውነታችን ክፍል ክፍትም ዝግም ነን። ለምሳሌ ቆዳችን ሳይቀር ዝግ አይደለም፣ ክፍትም ነው ዝግም ነው። ዝም ብለህ ስታየው ዝግ ይመስልሃል፣ ግን ላብ ሲወጣ ቀዳዳዎች አሉት በአይናችን ባይታይ። ስለዚህ ሰውነታችን ከውጫዊው ዓለም ጋር ዝግ ብቻ አይደለንም፣ ዝም ብለን ድፍን ያለን ልሙጥ አይደለን፣ ክፍትም ዝግም ነን ማለት ነው። ስለዚህ ከሌሎቹ ጋር አየህ፣ ያ የሆነው ተፈጥሯችን ራሱ እንድናስገባም እንድናስወጣም ነው የምንሰራው። ስለዚህ ተግባቦት ማለት አሁን ብዙ ሰው ተግባቦት ብሎ የሚያስበው ምን መሰለ፣ በተለምዶ ይሄ መለፍለፍ ከሌሎቹ ጋር ሌሎቹን በምንም በምንም አጭበርብሮም ምንድነው አሳምኖም ሌሎቹ ላይ ተጽዕኖ የመፍጠር ጉዳይ ነው። እሱ ተግባቦት አይደለም፣ እሱ ጫና ነው። ተግባቦት ግን ምንድነው? እኔ አለሁ ከሌላው ጋር የኔን ሰጥቼ የሌላን ተቀብዬ ከዛ መሀል ላይ ሁለታችን የምንገናኝበት ቦታ ነው ተግባቦት። ስለዚህ ጥሩ ተግባቦት አለ ለማለት ቅድመ ሁኔታው ጥሩ መረዳት ይፈልጋል። ለምሳሌ ስንግባባ በአብዛኛው የምንግባባው በድምጸታችን አይደል። ስለዚህ ጥናት የሰሩ አጥኚዎች የሚሉን ከ85% በላይ የሚሆነው ተግባቦት በአካላዊ ምልክት ነው። የኛ አቋቋም፣ የእጅ እንቅስቃሴ፣ የሰውነት እንቅስቃሴ፣ የፊታችን እንቅስቃሴ፣ ከዛ ቀጥሎ እነዚህ ይሄ የአይን ለአይን ግንኙነት፣ እነዚህ ቅርበትና ርቀት በአብዛኛው በአካላዊ ምልክቶች ነው ተግባቦት የሚደረገው። የድምጸታችን መጠን፣ መወፈር፣ መቅጠን፣ መርገብገብ እሱ ደግሞ የራሱ የሆነ ድርሻ አለው። 14% አካባቢ የሚሆን ድርሻ አለው። ስለዚህ ተግባቦት የምንለው ነገር በአብዛኛው የሚካሄደው እንደውም ባልነቃው የአእምሯችን ክፍል የሚደረግ ነው፣ ግንኙነቱ የሚፈጠርበት መንገድም። ስለዚህ ለተግባቦት ምን ይፈልጋል? እኔ ራሱ መጀመሪያ ቅድመ አቅም ይፈልጋል። ለተግባቦት የሚሆን ሌላውን ሰው ለመረዳት የሚሆን አቅም ያስፈልገኛል። ከዛ በኋላ እኔ ወደ ሌላ ሰው እሄዳለሁ። የሌላን ሰው ስሜት፣ ፍላጎት ለማዳመጥ፣ መልእክት ለማዳመጥ እሄዳለሁ። ያም ሰው ለእኔ የሚሰጠው አለ። መሀል ላይ ምንገናኝ ምን ያህል ተገናኝተናል? ስለዚህ አንዳንዴ ጫፍና ጫፉንን አልተገናኝቶም ይሆናል ማለት ነው።
ግን አሁን በጣም የተቸገርንበት ማዳመጥ ከትልቅ እስከ ትልቅ እንደ እስከ ትንሽ ማዳመጥ የሚባለው ነገር ነው ፈተናችን። ምንድነው ለማዳመጥ ምንቸገረው ለምንድን ነው?
ይሄ በግለሰብ ደረጃ አሁን ያልኩህን ወደ ማህበረሰብ ብንወስደው ለማዳመጥ ምን ያስፈልጋል? ሁሉም ብሶተኛ ከሆነ መደማመጥ አትችልም። ሁሉም ጯሂ ከሆነ መደማመጥ አይቻልም። ለማዳመጥ እኔ ለመደመጥ ማዳመጥ ያስፈልገኛል። ሌላው ሰው እንዲረዳኝ እኔ ደግሞ ሌላውን ሰው ለመረዳት መፍቀድ አለብኝ። አሁን ሁሉም ሰው ስለ ችግሩ ስለሚያወራ ሁሉም ሰው ተበዳይ ነኝ፣ ሁሉም ማህበረሰብ በለው ግለሰብ በለው ራሱን በተበዳይነት ቦታ ሲያስቀምጥ ለፍርድ ያስቸግራል። ምክንያቱም ፍርድ ለመስጠት ለመዳኘት፣ ፍትህ ለማግኘት አድማጭና ተደማጭ ያስፈልጋል፣ በዳይና ተበዳይ ያስፈልጋል። ስለዚህ አሁን ሁሉም ምንድነው ስለ መደማመጥ ስናነሳ ባቢሎን ግንብ ጉዳይ ነው የሚመጣው። ያው የጩኸት ጉዳይ ነው የሚሆነው። ሁሉም ሲጮህ መግባባት መፍረስ ነው የሚሆነው።
ሳይግባቡ
ያው ያ በእርግጥ የፈረሰበት ሃይማኖታዊውን ጉዳይ ወደ ጎን ትተህ ነው ማለት ነው። ስለዚህ ምንድነው መሰለህ መሰረታዊው ችግር በሌሎች ጫማ ውስጥ ሆነን የማየት ችግር ነው።
የእነሱን ህመም በእነሱ ልክ የመረዳት።
አዎ፣ ለምሳሌ ምን መሰለህ እንደ ሀገር አሁን ወደ ማህበረሰብ ጉዳይ ብንወስደው ይሄን ጉዳይ አንድ ሰው ተበድያለሁ ሲልህ አልተበደልክም ማለት በራሱ ሌላ ጭካኔ ነው። ተበድያለሁ ብሎ ካለ አይ ውሸትህን ነው አልተበደልክም ማለት በቁስሉ ላይ እንጨት መስጠት ነው። ተበድያለሁ ካለ ምንድነው ማድረግ አለብን? መጀመሪያ ማመን ያስፈልገናል። እሺ ተበድያለሁ ያለው አካል በእውነትም በደል ደርሶበት ላይሆን ይችላል። ግንዛቤው ወይም perception ኑ ሊሆን ይችላል ያንን ያመጣው። ግን መጀመሪያ ምን ማድረግ ነው ያለብን? ተበድያለሁ ለሚለን መጀመሪያ ተበድያለሁ ሲለን መቀበል ያስፈልገናል። እሱን ማመን ያስፈልገናል። ከዛስ ምንድን ነው ህመምህስ ምንድን ነው? በደልህ ምንድን ነው? ያኔ አየህ፣ አዎ የተበደልኩት ይሄ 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 ነው። ያን ጊዜ መግባባት ይቻላል።
ይሄን እኔ እንደዚህ ስላየሁት ነው፣ አንተ ደግሞ እንዲህ ነው ያየኸው። ስለዚህ በደል እውነትም ህመም አለ ካለ፣ ህመም ካልሆነ ደግሞ ይሄ ህመም አይደለም፣ ይሄ ህመም የመሰለህ ነገር ነው። ያኔ መግባባት ይቻላል። አሁን እንደ ማህበረሰብ፣ አሁን ማህበረሰብ ለማህበረሰብ በተለይ በልሂቃኑ መካከል በሀገራችን ያለው ችግር አንዱ አንደኛው ወገን ታመም ያለው ሲል ሌላኛው ውሸቱን ነው አልታመመም ይለዋል። ስለዚህ ቅራኔው የበለጠ እየሰፋ፣ መጨካከኑ የበለጠ እየሰፋ ነው የሚሄደው። ግን መሆን ያለበት ለምሳሌ ባለፈ ታሪክ ከሆነ እንደ ማህበረሰብ ያልተግባባ ነው እኮ ያለፈው ታሪክ የአሁኑ ትውልድ ባለዕዳ አይደለም፣ የኩራትም የእፍረትም ምንጭ አይደለም ያለፈው ታሪክ ለአሁኑ ትውልድ። የአሁኑ ትውልድ የሚመለከተው ዛሬ ማድረግ የሚችለው ነው እና ስለ ወደፊት ትውልድ ከቻለ ያስብ፣ ማሰብም አለበት ሰዋዊ ባህሪ ስለሆነ። መሆን ያለበት ግን ምንድነው ያለፈው ለምሳሌ የዛሬ 100 ዓመት ወይ የዛሬ 200 ዓመት ወይ የዛሬ 500 ዓመት የተሰራ በደል ካለ፣ ችግር ካለ አባቶቻችን ቀደምቶቻችን ምን ሰሩ? ምን በደሏችሁ? ምንስ ጠቀሟችሁ? ጥቅምም ካለ በደልም ካለ መሆን ያለበት ምን መሰለ፣ የእናንተ አባቶችና የኛ አባቶች፣ የኛ ቀደምቶችና የእናንተ ቀደምቶች ሳይሆን የጋራ አባቶች የጋራ ቀደምቶች
የጋራ አባቶች ያውም ባላየ ነው በማናውቀው ባሌለንበት ጉዳይ ነው የምናወራው የምንጨቃጨቀው።
አዎ። ስለዚህ ቀደምቶቻችን ምን አደረጉ? ምን እብደት ቢነካካቸው ነው ይህን በደል የፈጸሙት? ደሞስ ምን ቢያነሳሳቸው ነው እንዲህ ጥሩ ነገር የሰሩልን ጥሩም ለሰሩት? ስለዚህ መሆን ያለበት ለበደሉ ለጥሩነቱም ቀደምቶቻችንን የጋራ ጉዳይ ማድረግ አለብን። መጀመሪያ ስንነሳ ግን አባትህና አባቴ አባቶቻችሁና አባቶቻችን ካልን ግን መጀመሪያም ከጸብ ነው የጀመርነው። ተግባቦታ
የሌላ ሀገር ሰዎች ነን ተለያይተን
እኛ የዛሬ 1000 ዓመት ወይ የዛሬ 100 ዓመት ለተሰራ አንድ ነገር አሁን ያለው ትውልድ ምንም አይነት ተጠያቂነት የለበትም። የጥሩ ነገርም ወራሽ አይደለም ማለት ሊያኮራው ትምክህት ምናምን አያስፈልገውም። ለተሰራው ጥፋትም ተጠያቂ አይደለም። ምክንያቱም አልነበረም፣ አያውቃቸውም፣ እነሱም እኮ አያውቁትም አይደል? የዛሬ 500 ዓመት የነበረን አንድ ሰው ብታነቃው አሁን ስላለው ሀገሩንም ላያውቀው ይችላል። ብዙ ነገሩ ተቀይሯል።
ብዙ ነገር
ግን በተለምዶ ምን አለን መሰለህ፣ እኛ የሆነው አካል አንድ ግለሰብ ወይም አንድ ቡድን የሆነ አካል ወራሽ ይሆናል፣ ያኛው የሆነ አካል ወራሽ ይሆናል። እንደ ኳስ ግጥሚያ በመሃል ሳንግባባ ዛሬያችንን እናበላሸዋለን። ዛሬያችንን ብቻ አይደለም፣ የእኛን ህይወት ብቻ አይደለም እናበላሸው፣ የልጆቻችንን የወደፊቱንም ህይወት እንበላለን ማለት ነው። ስለዚህ አንድ ሰው በግለሰብ ደረጃ ብታየው ጥሩ ህይወት ወይም የተሻለ ጤናማ ህይወት የምትለው ስላለፈው ማስታወስ፣ ዛሬን በአግባቡ መኖር፣ ህይወት የምትጠይቀውን ነገር እያደረጉ መኖር እና ስለ ወደፊቱ ደግሞ ማቀድ መቻል።
ዛሬ መኖር፣ ስለ ወደፊቱ ማቀድ።
አዎ፣ ያለፈው ትዝታ ነው፣ የምታስታውሰው ነው። በጥሩነቱም በመጥፎነቱም ልታስታውሰው ትችላለህ። መቀየር ስለማትችል እድል ያለህ ግን ሁለት ነገሮች ላይ ነው። ዛሬን በአግባቡ መኖር ትችላለህ። ከሌሎች ጋር ስምም ህብር ፈጥረህ ስሙር ሆነ መኖር ትችላለህ። ስለ ወደፊቱ ደግሞ ማቀድ ትችላለህ። ስለዚህ እኛ ድርሻችን ዛሬ ላይና ነገ ላይ ነው ማለት ነው። አሁን እንደ ሀገር ካየኸው ግን የእኛ ችግራችን ተበላሽተን የቆምነው አብዛኛውን ብታየው ያለፈው ላይ ነው። አንዳንዱ የዛሬ 500 ዓመት ላይ ነው ያለው። አንዳንዱ የዛሬ 1000 ዓመት እዛ ብልሽቱ እዛ ነው ያለው። አንዳንዱ የዛሬ 150 ዓመት፣ አንዳንዱ የዛሬ 30 ዓመት ይላል። ግን መሆን ያለበት ግን
ያውም በሰማው ነው አይደል? በሰማው ባነበበው ባልነበረበት አካባቢ
በሰማው አንዳንድ ጊዜም በተዛባ ሁኔታ በሰማው መቀየርም በማይችለው።
በማይችለው።
ስለዚህ ለተግባቦት ምን ይፈልጋል? መጀመሪያ በግለሰብ ደረጃ ማሰብን መለማመድ ይፈልጋል። የማህበረሰብ ስምምነት ለመምጣት መጀመሪያ ግለሰባዊ አብዮት፣ እኔ እንደ ሀገር ምን ያምናለሁ መሰለ፣ አብዮት ምንለው የፖለቲካም እንበለው የባህል አብዮት ብዙ ጊዜ ማህበረሰብን መሰረት ያደረገ ነው። አሁን ባለንበት ሁኔታ እንደ ሀገር እኛ ግን ግለሰባዊ አብዮት መጀመር አለበት። እያንዳንዱ ለአቅመ ኃላፊነት የደረሰ ሰው ሁሉ ግለሰባዊ አብዮት ራሱ ላይ ማስነሳት አለበት። ሰብአዊ ቁመናዬ ላይ ነኝ ወይ? እንደ ሰው ማሰብ ችያለሁ ወይ? ሰብአዊ ባህሪያቶች ይሄ በተለይ ጥሩ የሚባሉትን ሰናይ የሚባሉትን ለሌሎች ርህራሄ ማሳደር፣ ሌሎችን ለመረዳት መሞከር፣ ስለ ነጻነት በቂ መረዳት መኖር፣ ስለ ራስም ስለ ሌሎቹን ጋር ከባቢ ጋር ስሙር ሆኖ መኖር መቻል እያልን የተወሰኑ መለኪያዎችን አውጥተን ራሳችን ላይ አብዮት ማስነሳት ያለብን ሁኔታ ላይ እንዳለን ይሰማኛል።
አንድ ሰው ብድግ ብሎ ለምሳሌ የሆነ ነገር አድርግ ይሄን ፈጽም ሲለው ምንም ስለዛ ጉዳይ አያውቅም። ምናልባት ይሄ ምንድነው እንስሳ ደመነፍስ ይባላል።
አሁን ያለፍንበት የመጣንበትን መንገድ ነው የምልህ። እዛ ደረጃ ላይ አንድ ወጣት ይህን ሲያደርግ ምን ያህል ስሜት ተቆጣጥሮታል? የትኛው ስብዕናው ነው ያልተገራው? በዚህ ውስጥ እንደ ሰው ማሰብ እንዴት ያቅተዋል?
እንግዲህ ጠቢቡ ሰለሞን እንትን ዳዊት፣ ነብዩ ዳዊት ልጁን መጽሐፍ ቅዱስ ላይ ልጄ ሆይ ሰው ሁን ይለዋል። እንግዲህ ሰው ሁን ማለት እዚህ ጋር ሰው አልነበር የሚል ጥያቄ ያስነሳል። ሰው መሆን የሚለው ከሰው መወለድ በአካል ይሄ biological ከሰው መወለድ ብቻ በቂ አይደለም ማለት ነው። ይህ እንወለዳለን ከሰው፣ እሱ ግማሽ መነሻ ነው፣ መሰረት ነው። ከዛ በኋላ ግን ሰብአዊ ለመሆን ግን ሰዋዊ ባህሪ እንዲኖረን ግን የሚያስፈልገን መሞረድ አለብን ማለት ነው።
የራሱ የሆነ መለኪያ።
መሞረድም ራሳችንን እያደግን ስንሄድ ደግሞ መሞረድ አለብን፣ መለዘብ አለብን። እዚህ ላይ የሲግመንድ ፍሮይድን እይታ ብናመጣው ስንወለድ ምንድን ነው የሚለን? ያለፈ የልጅነት ህይወታችን የበኋላ ህይወታችንን ይወስነዋል። ሰው ደመነፍሳዊነት የሚያጠቃ፣ ደመነፍሳዊ ኃይላት የሚተራመሱበት ፍጡር ነው። ስለሆነም ራስ ወዳድነት ያጠቃዋል፣ የፍትወት ስሜት ይነዳዋል የሚል እይታ አለው ፍሮይድ ስለ ሰው ተፈጥሮ። ያ ምንድን ነው የሚለን? መለዘብ አለ። ሰው ስለዛ ስለ ደመነፍሳዊ ኃይላት የተሻለ ንቃት መረዳት ሲኖረው ሰዋዊ ባህሪው ከፍ ይላል ማለት ነው። ስለዚህ ከሰው መወለድ፣ ከሴትና ወንድ ተራክቦ መወለድ ብቻ በቂ ሰብአዊ ወይም ሰዋዊ ባህሪ አያላብሰንም።
ለሰውነት በቂ አይደለም።
ሰዋዊ ባህሪን ምንማረው ምንሰለጥነው ራሳችንን እያበቃ ነው ምንሄድ ነው። ሰዋዊ ባህሪ ወደ መኖር ነው ምንሄደው። አንዳንዱ አየህ ይሄ መንገድ ይሰናከልና ወደ የት ይሄዳል? ደመነፍሳዊ ባህሪው እየገነነ እየጎለበተ ይመጣል። ስለዚህ ደመነፍሳዊ ባህሪው ሲጎለብት አብሮ የሚመጣው ደመነፍሳዊ ተግባር ነው የሚሆነው።
ምናልባት ይሄ አሁን ሀገር አቀፍ በተለይ ምክክር አለ ለሰላም፣ ከዛ በይቅርታ የበደለን በድያለሁ ብሎ ለመተላለፍ፣ ምናልባትም ይሄንን ምዕራፍ ለመጨረሻ ጊዜ ለመዝጋት የሀገራዊ ምክክር ኮሚሽን ተቋቁሟል። በሚኒስትሮች ምክር ቤት ጸድቋል። እንደዚህ አይነት ወዘተ እንትኖች አሉ፣ ምክክሮች አሉ። ይሄ ተበዳይ የተበደለ ማህበረሰብ በደሉን በጾታም በእድሜም በአካባቢም ሳይለይ እንዲህ አይነት እንቅስቃሴ ተጀምሯል። እኔ ግን የእናንተ ሙያ እዚህ ውስጥ ምን እንደሆነ አላቅም፣ ግን በትልቁ መኖር አለበት ብዬ አስባለሁ። ምክንያቱም ይሄ grievance ውስጥ ያለ ህመም ሲንከባለል የመጣ ነው። ይሄ አሁን ባለፍናቸው 6 ዓመታት ምናምን ብቻ አይደሉም። ወደኋላ ብትመለስ ከ60ዎቹ ከሞቱት ሚኒስትሮች ጀምረ፣ ከኃይለ ሥላሴ ጊዜ ጀምረ አሁንም ምናልባት አንድ ባሏን ያጣች እናት ወይ አባቱን ያጣ ልጅ በዛን ጊዜ በተረሸኑት ይሄ ህመም እየተዘዋወረ እየተዘዋወረ መጥቶ ተንከባሎ ተንከባሎ መጥቶ የማህበረሰብ ህመም ይሆናል አይደለ? ከዛ ማህበራዊ ድባቴ ይፈጥራል። ይሄ ማህበራዊ ድባቴ ሳይታከም ወይ ደግሞ መታከም ይችላል አይችልም፣ አንድ ነገር ነው። እንደዚህ አይነት ብሔራዊ ምክክሮች፣ የምክክር ኮሚሽን ብቻውን በተናጥል እንዳለው ነው። እነዚህ ህመሞች ሳይጠገኑ እንዴት ነው አንድ ሰው ውስጡ ህመሙ አንድ ማህበረሰብ ሊታከም የሚችለው፣ ይቅር ባይም ሊሆን የሚችለው? ምናልባት ማህበራዊ ድባቴ መታከም የለበትም ከዚህ አብሮ ከዚህ ጋር ጎን ለጎን?
አዎ፣ አሁን ያነሳህልኝ የምክክር ኮሚሽን በመንግስት ደረጃ ተቀባይነት አግኝቶ ያስፈልገናል የሚለው በራሱ ታምኖበት መጀመሩ መልካም ነገር ነው። ምክክር ግን ምን ያስፈልገዋል? ምክክር የምንለው ጽንሰ ሀሳብ የጋራ በሁለት ኃይሎች ወይም ከዛ በላይ በሆኑት መካከል ለጋራ ጉዳይ ለመነጋገር መፍቀድን ይፈልጋል። ስለዚህ በሀገራችን የምክክር ኮሚሽን ወይም ከዚህ በፊትም ብዙ ጊዜ የተባለ ጉዳይ ነውና ከዛሬ 2 ዓመት በፊት ይመስለኛል የተጀመረው። መጀመሩ በመንግስት ደረጃ ታምኖበት እሱ ጥሩ ሆኖ ሳለ ግን የውጤታማ ነው ወይ? እሱን እኔ ያው መጀመሪያው ነው ምክክሩ ገና ሲጀመር ጀምሮ ጥርጣሬ አለኝ። እንደውም ሌላ አንድ interview ላይ ቢሳካ ደስ ይለኛል እንደ ዜጋ ስለሚያስፈልገንም፣ ከዚህ ደግሞ ከነበረብን ለዘመናት ቅድም 60ዎቹ መገደል ካልከው ወደኋላም 800-900 ዓመት ብንሄድ ከጦርነት አዙሪት አልወጣንም። ስለዚህ እኛ የተጠራቀመ ከትውልድ ትውልድ የመጣ የጦርነት ሰቆቃ አለ። ያ የትም አይጠፋም፣ ይሰርጋል ወደ ትውልዱ።
እየደበዘዘ ሊመጣ ይችላል ትንሽ ጊዜ ሲሄድ፣ ግን ተመልሰን እዛ ስለምንገባ እየቀሰቀስ ነው ያን የዞረ ድምር ይዘን ስለመጣን ያስፈልገናል። ግን ምክክር በሚያደርጉት መካከል ግን ምን ይፈልጋል? መጀመሪያ ለመደማመጥ ነፃ ፍቃድ ያስፈልጋል። የነፃ ፍቃድ ጉዳይ መሰረታዊ ነው። ስለዚህ ሁሉም ችግራችንን ለመፍታት ይሄ መፍትሄ ነው የሚል መጀመሪያ እንግዲህ ከዛ በኋላ ቅድም ያልናቸው ወደ ተግባቦት ሂደቱ ነው የሚኬደው። አንዱ የሌላውን ቁስል የማየት፣ አንዱ የሌላውን ቁስል የማከም መተካከም ነው። የምክክሩ የመጨረሻ ግቡ መተካከም ነው። ሁሉም በጋራ የሚድንበትን መንገድ መፍጠር መቻል ነው። ስለዚህ ምክክር በጽንሰ ሀሳብ ደረጃ ይሄ ነው። ወደ እኛ ስንመጣ ያስፈልገናል ወይ እንደ ማህበረሰብ? አዎ ያስፈልገናል። እየተሄደ ያለበት መንገድ ውጤታማ ነው ወይ? አይመስለኝም። ቢሆን ትመኛለህ ወይ ካልከኝ፣ አዎ።
ምኞት ማንም አይጠላም። እሺ፣ ወደ እናንተ ሙያ ልምጣልህ። ለምሳሌ ምክክር counseling ይባላል በእንግሊዝኛው። Counseling መምከር ነው፣ መመካከር ነው። አንድ ለምሳሌ በእንደዚህ አይነት ቀውስ ውስጥ ያለፈ ወጣት ወይ እህት የመደፈር አደጋ ማንኛውንም እንትን ለማከም የ counseling የምንለው ነገር ብዙ ሰው አንተ መክረኸው አንተ ነግረኸው ከዛ ሰውዬው ድኖ መሄድ ነው የሚመስለው። እስኪ ምናልባት ለአድማጮቻችን ይሄን ጽንሰ ሀሳቡን ግልጽ ለማድረግ።
አዎ፣ የመጀመሪያው የ counseling ሀሁ ምንድን ነው? Counseling is not advice ነው። ስለዚህ ምክር አይደለም ነው የመጀመሪያው።
መምከር አይደለም።
አይደለም። እንደሱ ከሆነ ያው ሰፈር የሃይማኖት አባቶች፣ ሽማግሌዎች፣ ታላላቆቻችን አሉ። ይሄ ግን ባለሙያዎቹ ችግሩን የሚፈቱበት ስልጠና ይወስዳሉ። ስለ ሰዎች ችግር መንስኤ የሚያጠኑበት ሀልዮቶች አላቸው። አንዳንዴም ልምዳቸው ከፍ ሲል የራሳቸውን እስከ መፍጠር ሊሄዱ ይችላሉ። በእነዚህ ሀልዮቶች ወይም theory ዎቹ ችግሩን የሚያዩበት መነጽር ነው theory ው ራሱ። ብዙ theory ዎችን አንድ ላይ ሊጠቀሙ ይችላሉ። ግን የምክክሩ ዋና ጉዳይ ግን ምንድን ነው? የችግር አፈታት ሂደት አለው። ችግሩ የሚፈታበት የሚታይበት፣ ችግሩም ደግሞ ምርመራ ወይም assessment diagnosis የምንለው እሱ ላይ ችግሩ የሚታይበት ምርመራዎች የሚደረጉበትን የተለያዩ ዘዴዎችን ሊጠቀሙ ይችላሉ ባለሙያዎቹ ወይም therapist ኦቹ፣ counselors የሚጠቀሟቸው ለምሳሌ ምልከታን ይጠቀማሉ፣ clinical interview ይጠቀማሉ፣ standardized tool psychological testing ይጠቀማሉ። ስለዚህ እነዚህን ሁሉ ተጠቅመው ምንድን ነው የሚያደርጉት? ችግሩን ከለዩ በኋላ አገልግሎት ተቀባዩ ወይም client የሆነም ሰው እኩል ነው አብሮ ነው የሚሳተፉት በብዙ የስነ ልቦና የምክክር ዘዴዎች ውስጥ። ስለዚህ ባለቤቶቹ ታካሚ ብቻ አይደሉም፣ ራሳቸውንም እንዲያክሙ አብረው ነው የሂደቱ አንድ አካል ነው የሚደረጉት። በተለይ አሁን አሁን በደንብ ቦታ እያገኙ የመጡት፣ የተሻለ ተቀባይነት እና ውጤታማነት እያገኙ የመጡት ሀልዮቶች ይሄ በጋራ therapist ም client ም እኩል የመፍትሄው አካል የሚሆን አሰራር ነው ያለ። ስለዚህ ከመጀመሪያው ገና ከ rapport ወይም ከጥሩ ግንኙነት መመስረት እስከ መጨረሻው ሂደት ድረስ የራሱ የሆነ ሂደት አለው። ሳይንስም ነው art ም ነው። ስለዚህ የራሱ ሂደት አለው። የራሱ የሆነ ችግር የመለየት መንገድ፣ ችግሩን ለይቶ ደግሞ የችግሩን መነሻ የማወቅ የመመርመር፣ በመጨረሻም ደግሞ treatment plan አዘጋጅተው በጋራ ሰርተው ሰዎች አቅም ፈጥረው ያንን ያላቸውን አቅም በደንብ empower ተደርገው የሚሰሩበት ባለሙያዎቹ የሚመሩባቸው የአሰራር ቅደም ተከተሎች ሀልዮቶች አሏቸው እና ምክር አይደለም ለማለት ነው።
እሺ፣ እኛ ሀገር በብዛት ይሄ ያው ባህላዊ ማህበረሰብ ውስጥ ነው ያለው። ብዙ ጊዜ የሚመከሩት ታውቃለህ፣ እነዚህ ያው ከዘመናዊ የ counseling ወይም የምክክር ይልቅ የተለያየ ሃይማኖታዊና ባህላዊ ጉዳዮች ጋር እንድትሄድ ነው የሚመከረው። አንድ እሱ ነው። እሱ ውስጥ ለረጅም ጊዜ ቆይተናል። እዚህ ቦታ ቢሄድ ይሄ ልጅ ይድናል፣ ይህቺ ልጅ እዚህ ቦታ ብትሄድ ነው የሚሻለው። ማህበረሰቡን አማራጭ የሚሰጥ የወጣበት ማህበረሰብ አንድ እሱ ነው። ሁለተኛ እናንተ ያው እንደ ባለሙያ ትሰማላችሁ፣ የአእምሮ ህመም ደረጃችሁ ይሄን ያህል ደርሷል፣ ከአምስት ሰው አንዱ እንደዚህ ነው፣ ይሄን ያህል በመቶ ናችሁ ምናምን። ያው የፈረንጆቹ data ሲደርስ ምንድን ነው የሚሰማህ? እንዲህ አይነት ነገር ስትሰማ እውነት ነው ጎዳናው ዞር ዞር ብለህ ስታየው የእብዶች መናኸሪያ እየሆንን ነው፣ እኛ ራሳችን እየሆንን ነው። ወደዛ የምር አለ የዚህ አይነት symptom ኡ ይታያል።
ዙሪያ ስታየው?
ምክር በራሱ አየህ፣ ምክር በራሱ አንድ ወገን ነው የበላይነት ያለበት ነው። እኔ አውቃለሁ አንተ አታውቅም።
ምክር ሲሆን
አዎ፣ ከላይ ወደ ታች ከሆነ አካል አውቃለሁ ከሚለው አያውቅም ወደሚባለው የሚመጣ ነው። ስለዚህ በራሱ የሚገፋ ነገር አለው። ማንም ሰው ሰብአዊ ክብሩን ይፈልጋል። ስለዚህ ልምከርህ ስትለው አንደኛ ወይ ክብሩን ሰውቷል፣ ወይ በጣም አቅመቢስነት ተሰምቶታል፣ ወይ እንዲሰማው እያደረግን ስለሆነ ምክክር ካልን ግን አየህ ሁለቱም የመማማር ሁለቱም የእኩልነት ስሜት ስለዚህ ሁለቱም የመፍትሄውም አካል ናቸው።
አለው።
አሁን ወደ አልኩህ ወደ ቁጥር ውስጥ መጣ አለማወቅ ቢቻል ጸጋ ነው የሚሉ ብዙ ፈላስፋዎች አሉ። ወይም እንደው በተራ ቋንቋ ብንገልጸው ድድብና አይቻልም እንጂ ቢገኝ ጸጋ ነው የሚሉ አሉ።
እሺ።
ለምን መሰለ? ስለ ሰው ልጅ ክቡርነት፣ ስለ ሰው ልጅ አቅም በደንብ ባወቅህ ቁጥር ሀዘንህ ይጨምራል። ጎዳና ላይ ከዚህ ስትወጣ የወደቀ ሰው ስታይ ሀዘንህ ይጨምራል። መኪና ስለነዳህ ወይ ጥሩ ልብስ ስለለበስክ የራስህ የሆነ ነገር ስለተሟላ ደስታ ይበናል፣ ይተናል። እሱን ግን የሚወስነው ምኑ መሰለ? ስለ ሰው ዋጋ፣ ስለ ሰው ክቡርነት ያለህ መረዳት ነው።
ሰው ያለውን አቅም።
አዎ፣ ስለ ሰው ክቡርነት ያ ስለ ሰብአዊ ዋጋ፣ ስለ ሰብአዊ ዋጋ እውቀትህ በጨመረ ቁጥር ጉስቁልናዎች የበለጠ አንተን ያሳዝኑሃል፣ የበለጠ ያምሃል። ማለት ስለሆነ ጉዳይ እውቀትህ ሲጨምር ሀዘንህም በመጠኑ ይጨምራል። ይሄ በተለያየ መንገድ ታየዋለህ። ሰውየው አንድ ቀልድ አስታውሳለሁ። ይሄንን በደንብ የሚያሳይ ይመስለኛል። ሰውየው መጀመሪያ ሱቅ አላቸውና ሰፈር ጥሮተኛ ነው። የሰፈር ጎረምሶች ሲመጡ በሱቃቸው ሲያልፉ አንተ ልጅ ና ብር ያዝ፣ ዋናው ገንዘብ ነው፣ ዋናው ገንዘብ ይዘህ ተገኝ ይላሉ። እንግዲህ የሆነ ጊዜ ከእድሜ ጋር በተገናኘ አንድ ታመሙ ሰው ታመሙና ሕክምና ሂደው መድኃኒት ተሰጥቷቸው ከኩላሊት ጋር የተገናኘ ስለነበረ ውሃ ብዙ እንዲጠጡ ይመከራል በሐኪም። ከዛ መጡ። ሱቃቸውን ዘግተው ሰንብተዋል። ውሃቸውን ሲጠጡ ትንሽ ሲሻላቸው ሱቅ ከፈቱ። ወጣቶች ጎረምሶችን ሲያገኟቸው አንተ ልጅ ውሃ ጠጣ፣ ዋናው ውሃ መጠጣት ነው። አየህ ሰውየው በዛ አጭር ጊዜ የተቀየሩት ስለ ውሃ ጠቀሜታ የበለጠ ሲነገራቸውና ጠቃሚ ነው ብለው ሲያስቡ አየህ ዋናው ውሃ መጠጣት ነው ይላሉ። ስለዚህ አየህ እኛ ሀሳባችን ፍላጎታችን ባለበት ሁሉ ሀሳባችን አለ። ስለዚህ ስለሆነ ነገር እውቀታችን ሲጨምር ማወቅ መጥፎ ነው እያልኩ አይደለም፣ ወይም ድንቁርናን እያበረታታው አይደለም። ግን ባወቅን ቁጥር ስለሆነ ጉዳይ መረዳታችን በጨመረ ቁጥር እኛም ለሱ የምንሰጠው ዋጋ ይጨምራል። ያ ደግሞ እንደፈለግነው ሳይሆን ሲቀር ሀዘናችን ይጨምራል። ወደ እኔ ሳመጣው የአእምሮ ጤና ጉዳይ እዛ ነው የምሰራው ሙያዬም ስለሆነ በየጊዜው በገባህበት ቁጥር እድሜህ ሲጨምር ችግሩም ሲባባስ ስታይ ሀዘንህ ይጨምራል። አንደኛ ምንም ያለማድረግ ብዙ ችግር ኖሮ ግን አለመቻል የአለመቻል ስሜት ሁሉ እንዲሰማህ ያደርጋል።
አለመቻል ማለት
ምክንያቱም ብትችል የምትደርስላቸው ያንተን ድጋፍ የሚፈልጉ ብዙ ሰዎች አሉ። ግን በተለያየ ምክንያት የምንፈልገውን ያክል መስራት አንችልም። ሁላችንም ያ ገደብ ያለ ያ ገደብ ያለብን ውስንነቱ ያለብን ይመስለኛልና ቁጥሩ ብዙ ነው።
ውስንነት አለ።
ምንም ደግሞ ብዙ ላይሆን አይችልም። እያለፍን ያለንበትን ሰቆቃ፣ ግጭቱ፣ መፈናቀሉ፣ ጦርነቱ እሱን እሱን ስታየው እንደው አንዳንድ ጊዜ አስገራሚ የሚያደርገው እንዴት ነው እንደ ማህበረሰብ እየኖርን ያለ ነው የሚለው ነው።
ወደ ዋና ጉዳያችን እንምጣ እስኪ። አትክልት የሀገር ጽንሰ ሀሳብ እንደው በጊዜና በሁኔታዎች ይለዋወጣሉ። ሀገር የሚለው ጽንሰ ሀሳብ።
ሀገር እንግዲህ የእሳቤ ውጤት ነው። የሰው ልጅ ማህበራዊ ስልጣኔ ውጤት ነው ሀገር የምንለው። መጀመሪያ ያው መሬት ነው የሚኖረው፣ ግን ሰው ከግለሰብ ቤተሰብ፣ ከቤተሰብ ጎሳ እያለ አድጎ በህግ የሆነን መልክዓ ምድር ቀንብቦ ሀገር የምንለውን እንግዲህ ይሄ የሰው ልጅ የስልጣኔ ውጤት ነው ሀገር የምንለው።
ሀገር የመስራት
ሀገር በየዘመኑ ትርጓሜውም እየተሻሻለ እየተለወጠ መሄድ ጉዳይ ነው። ለምሳሌ ከጥቂት መቶ ዓመታት በፊት ሀገር በአመዛኙ ከመሬት ጋር የተገናኘ ጉዳይ ነው። ዛሬም በተለይ እንደኛ ባሉ ሀገራት ሀገር የምንለው ጽንሰ ሀሳብ ከመሬት ጋር የተገናኘ ነው አይደል? መወለድ እስከ መሞት ካለው ጋር የተሰናሰለ ጉዳይ ነው። እናት አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል? ይህ ሁለንተናን አቅፎ የያዘ ጉዳይ ነው። ስለዚህ ሀገር ከእትብቴ የተቀበረበት እንላለን። ዛሬም አሁን በተለይ እኛም ሀገር እኮ በሁኔታዎችም ይለያያል፣ በቦታ ይለያያል። ለከተማ ሰውና ለገጠር ሰው ሀገር ተመሳሳይ አይደለም። የገጠሩ የህልውና ጉዳይ አድርጎ ነው የሚያስበው ሀገርን። ለዛም ይመስለኛል አይደል በእኛ ሁኔታ እኮ በእኛ ኢትዮጵያውያን ካየህ የገጠሩ ከሀገሩ የሚያገኘው ነገር ትንሽ ነው። በተለይ ከመንግስት ወደ ገጠሩ ነዋሪ የሚሄደው ነገር ትንሽ ነው።
ትንሽ ነው።
አንዳንድ ጊዜ መንግስትም ባይኖር ይኖራሉ። ግን ደግሞ ሀገር ተደፈረች ስትለው ሆ የሚለው ደግሞ እሱ ነው። ለምን ከህልውናው ጋር ጽንሰ ሀሳቡ ከአስተሳሰባችን ጋር ከህልውናችን ጋር የተገናኘ ጉዳይ ነው እና በሁኔታዎች በቦታዎች ይለያያል።
የተያያዘ
አሁን በደረስንበት ዘመን በብዙ ሀገራት የሀገር ጽንሰ ሀሳብ እየተለወጠ መጥቷል። ለምሳሌ በአውሮፓ በምዕራቡ ዓለም ብትሄድ ሀገር የምትለው ከዚህ ከመሬት ከፍ እያለ የመጣ ጉዳይ ነው። ከክብር ጋር የመገናኘት፣ እንደውም አንዳንዶቹ ደግሞ ሀገርም አያስፈልግም በቃ የዓለም ዜጋ የመሆን ጉዳይ እስከሚል የሚሄዱም አሉ። ለምሳሌ ድንበር አስፈላጊነቱ እየቀነሰ ነው፣ በጣም እየደከመ ነው የመጣው። የአውሮፓ ህብረት የዛሬ 50 60 ዓመት ጀምሮ ያለውን ብታይ በፊት ከፈረንሳይ ወደ ዴንማርክ መሄድ ቀላል አይደለም። አሁን ግን በአንድ ሀገር ውስጥ እንዳሉ ነው የሚቆጠረው። ድንበሩም ብዙ አስፈላጊ አይደለም። ስለዚህ አሁን ሀገር የምትለው ጽንሰ ሀሳቡ ራሱ በአብዛኛው አየር ላይ የተንጠለጠለ ጉዳይ እየሆነ ነው የመጣው። ለምሳሌ የሀገር ሉዓላዊነትን ብታይ በመረጃ ቋት የታዘለ ነው ሉዓላዊነቱ። እንደ በፊቱ እንደ ሀረር አሚሮች ግንብ ገንብተህ
ወይ እንደ ቻይና ግንብ
እንደሱ ሉዓላዊነትህ በሱ ብቻ አታስከብረው።
የምትኖርበት አይደለም።
ወይ እንደ ኢትዮጵያ እንደ ፋሲለደስ ዘመን closed door policy ብለህ የሆነ አጥረህ የምትቀመጥበት አይደለም። በቴክኖሎጂም ያንን ሉዓላዊነትህን መጠበቅ እስካልቻል ድረስ ባለበት ሆኖ ሰብሮ ይገባል እንደማለት ነው።
ስለዚህ እንደየሁኔታው ይለያያል ማለት ነው። እንደየዘመኑ
በየዘመኑ ይለያያል፣ እንደየሁኔታው ይለያያል።
እንግዲህ በዚህ ውስጥ በሀገር ውስጥ እንደ አንድ ኢትዮጵያዊ ዜጋ እንደ ማህበረሰብም ስንኖር እንደ ህዝብም አብረን ስንኖር የብዙ ጸጋዎች ባለቤት እንደመሆናችን ደግሞ የብዙ ደግሞ አሳፋሪ ነገሮች ደግሞ ወራሾች ነን፣ እያደረግንም ነው። አሁን እንግዲህ ይህን ከስነ ልቦና አንጻር እንድታይልኝ ነው። ለምሳሌ ብዙዎች ይከራከራሉ። የመስዋዕትነት ፖለቲካ ወይም ደግሞ የመስዋዕትነት ስነ ልቦና የሆኑ እንትኖች ተሰውተው እኛ እንደዚህ እንሆናለን ማለት አትክልት ከሞተ በኋላ እኔ አትክልት ሬሳ ላይ ወንበር ይኖረኛል፣ ከዛ አገር እመራለሁ ወይ አካባቢ እንመራለሁ ወይ እንደየቅርጹና እንደ ሁኔታው። ግን መስዋዕት የሚባል አሁን በተለይ ደግሞ ምንድነው የእርስ በርስ ጦርነት ላይ ጀግና የለም ይባላል። እኛ የእርስ በርስ ጦርነት ውስጥ ሁሉ ጀግኖች አሉን፣ ሐውልት ሁሉ እንሰራለን አይደለ? ስለዚህ ይሄ የመስዋዕትነት ስነ ልቦና ከየት ነው የመነጨው? ምንድነው ምንጩ?
ሁልጊዜ ማየህ መስዋዕትነት የምትለው ለሌሎች የሚከፈል ዋጋ ነው። ራስን ለምታምንበት ካንተ ውጭ ላለው የምትከፍለው ዋጋ ነው። መስዋዕትነት ሲባል ይሄ ሞት ብቻ አይደለም። የጊዜ፣ የገንዘብ፣ የሀሳብ፣ ያው ከፍተኛው ሞት ነው፣ ህይወትን መስጠት ነው እሱ። የመስዋዕትነት ፖለቲካውን ጉዳይ ካየኸው ልሂቃን ለራሳቸው ፍላጎት፣ ለራሳቸው ክብር፣ ለራሳቸው ጥቅም የሚያሰልፉት አለ። የሚገቡበት የመስዋዕትነት ፖለቲካው የሚሰራበት በአለን ስስ ብልት ነው የሚሰራው። ምሳሌ በነፃነት ሊሆን ይችላል። በቃ ነፃ ሀገርህን ነፃ አውጥተህ አንተ ብትሞት ዘላለም አትኖር ሊባል ይችላል። በጀግንነት ሊሆን ይችላል። አያት ቅድመ አያቶች እኮ ማንም ያልደፈራቸው ናቸው። በአንተ ጊዜ እንዴት እንደፈራለን? እንዴት እናትህ ትደፈራለች? እንዴት እህትህ ትደፈራለች? እንዴት ሀገርህ ወይ እንዴት ብሔርህ ይደፈራል ይባላሉ። ስለዚህ ጀግንነት፣ ነፃነት፣ ፍቅር፣ ታላቅን ማክበር እነዚህ አይነት ነገሮችን ነው የሚጠቀመው መስዋዕት ወደ መስዋዕት የምታደርገው። ስለዚህ ምክንያታዊ ሆነህ ካሰብከው ማን ለማን ነው መሞት ያለበት? ደግሞ አንዱን ለማኖር ሌላው መሞት ወይም ሌላው ሞቶልን እኛ መኖር በራሱ ሞራላዊ ነው ወይ? ሞራላዊም አይደለም። ስለዚህ ግን ምንድን ነው የሚደረገው መሰለህ? መስዋዕት የሚደረጉትን ማዘጋጀት አለ። የሚቀድመው መስዋዕት ማድረጉ አይደለም ወይም መስዋዕት መሆን አይደለም። መስዋዕት እንዲሆኑ የሚሰሩ ስራዎች አሉ። Brain wash ይደረጋሉ ማለት ነው። ስለዚህ ሰዎች ለሆነ ነገር መስዋዕት እየሆንኩ ነው ብለው አምነውበት እንዲሆኑ ይገፋፋሉ ማለት ነው። ስለዚህ የመስዋዕትነትን ፖለቲካ ካየኸው የራስ ወዳድነት ውጤት ነው ጉዳዩ። ራስ ወዳድ የሆኑት ምን ያደርጋሉ? ሌሎችን deceive አድርገው፣ አምታተው፣ አጭበርብረው ወደሚፈልጉት ለነሱ ጥቅም እንዲውሉ የማድረግ ጉዳይ ነው። አሁን ለምሳሌ ለሀገር የሚከፈል መስዋዕትነትን በዚህ ዙሪያ እንዴት ሰው ለሀገሩ መስዋዕትነት መክፈል የለበትም ወይ የሚል ጥያቄ ይኖራል። ሰው ሀገሩን መጠበቅ አለበት። ሀገሩን ለመጠበቅ የሚከፍለው ዋጋ ይኖራል። መስዋዕትነት የምንለው ማለት ይሄ ሰዎች አምነውበት ሀገሬን መጠበቅ አለብኝ ብለው የሚያደርጉት ነው። በነጻ ፈቃዳቸው ነው። ግን ለሆነ ዓላማ ለምሳሌ አሁን ጦርነት ራስን መከላከል ተፈጥሯዊ መብት ነው።
እንደ ሀገር ሲሆን፣ ሀገር ከሀገር ሲሆን ለምሳሌ
ግለሰብም ከግለሰብ ቢሆን ራስን መከላከል ተፈጥሯዊ መብት ነው። ለእንስሳም ለሰውም የሚሰራ ጉዳይ ነው። የጦርነት ቅዱስም ጥሩም የለውም። ግን አንዳንዴ ተገደህ ልትገባበት ትችላለህ። ለምሳሌ ጣሊያን ስትወረን ኢትዮጵያ የምትባል ሀገርና ዜጎቿ መነሳት ነበረባቸው። ምክንያቱም የመኖር ጉዳይ ነው፣ የህልውና ጉዳይ ነው። አንዳንድ ጦርነቶች ለምሳሌ እኛ የቅርብ ጊዜ ጦርነቶች ብታያቸው ፋይዳ ቢስ ናቸው፣ ምንም ጥቅም የሌላቸው ናቸው። ራስን መከላከልም የምትላቸውም አይደሉም። አንዳንድ ጊዜ ከመተላለቅ በኋላ ለምሳሌ ባለፈው ያደረግነውን የሰሜን ጦርነት ውሰደው፣ በውጤት ከለካው በቃ እጅ እግር የሚያሳጣ በውጤት። ከዛም ቀድሞ የነበረውን የኢትዮ ኤርትራን ውሰደው፣
ያፈርንበት።
አዎ፣ ምንም ለምሳሌ እኮ አድዋን እኮ ጦርነት ነው። አድዋ ምንም አድዋ ማለት እንደ አባይ ግድብ የገነባንበት አይደለም። በቃ ጦርነት ውድመት ነው። ግን ተከፍሏል ዋጋ ብዙ። ምን አገኘ ነው? ነፃነታችንን ማስከበር እንዳለብን፣ ለሌሎቹም የነፃነት ጥም ለነበረባቸው ጥቁር ወንድም እህቶቻችን፣ ለጭቁን ህዝቦች ነፃ መውጣት እንደሚቻል ስላሳየንበት አድዋ ያ ነው ትሩፋቱ፣ እሱ ነው እንጂ ባይደረግና ነፃ ሁነን በኖርን ደስ ይለን ነበር ማለት ባይኖር ጦርነቱና ሳይኖር ሳንደፈር እዛው ጣሊያኖችም በጸበላቸው ሆነው እኛም ባለንበት ኖረን ብንሆን ኖሮ እሰየው። ግን ደግሞ ተገደን ምንገባበት ይኖረናል። ስለዚህ የመስዋዕትነትን ጉዳይ አንድ ሰዎች ፈቅደው ለሆነ ጉዳይ ራሳቸውን አሳልፈው ሊሰጡ ይችላሉ። ምክንያቱም ሰው በአመዛኙ የእምነቱ ውጤት ነው። ላመነበት ነገር ሊከፍል ይችላል። ግን ተጭበርብሮ ሲከፍል እኔ አሁን ምን ስለማስበው ብዬ ነው የአካል ጉዳተኛ የሆኑ ባልኩ ጦርነት ለምሳሌ በሰሜኑ ጦርነት ከዚህ ከትግራይ አካባቢም በለው በሌላው የኢትዮጵያ ክፍልም ያለውን ውሰድ፣ ዛሬ ምን እንደሚሰማቸው ሳስብ ይጨንቀኛል። ምንድን ነው የሚሰማቸው? ይሄ ያኔ ፕሮፓጋንዳው እያግለበለበ ወደ እሳቱ ይጨምር በሁለቱም ወገን ነበር። እሺ አለፈ። የሞቱት አይሰሙም አይለሙም። በቃ አንድ ጊዜ ሂደዋል። ቤተሰባቸው ምን እንደሚሰማው መገመት ይቻላል። Pain ህመሙን ባናውቀው የአካል ጉዳተኛ የሆኑት ዛሬ የሚያስቡት የሚያዩት ምን እንደሚሰማቸው ሳስብ እንዳልኩ ይጨንቀኛል። አየህ፣ እነዚህ ሰዎች መጀመሪያ ሲያስቡት መስዋዕት ለመክፈል የተዘጋጁ ነበሩ። ከፍለዋል መስዋዕትነት። ግን የከፈሉለት ነገር ዛሬ ዞር ብለው ሲያስቡትና ከዛ ግርግር ወጥቶ ሰላም መሆናችንም እኔ የምልህ አንጻራዊ ሰላም መሆናችን ጥሩ ሆኖ ለእነሱ ግን ምን እንደሚሰማቸው፣ እንዴት እንደሚያዩት ሰላም የተባለውን አሁን ያለውን ሁኔታ ራሱ እሱን ማሰብ ያስፈልጋል። ቅድም መግባባት ያልነው አየህ እሱ ነው። እነሱ ምን እንደሚሰማቸው ቢገባን ብዙ እንረዳቸዋለን፣ ከቻለም ደግሞ እንረዳቸዋለን።
ማዳመጥ እነሱን የእነሱን ህመም የማዳመጥ ያን ያህል አቅም ቢኖረን ማለት ነው እኮ። ስለዚህ ይሄ የመስዋዕትነት እንትን እንዴት ነው እያደገ የሚመጣው? እኔ አንድ ሰው ስለ መስዋዕትነት ፖለቲካ ሲያወራልኝ ብዙ ጊዜ እኛ ሀገር የተለመደ ሾልኮ ድንገት ፖለቲከኞቹ ጋር አንዳንድ ሾልኮ ይሄን ያህል ሰውተን ይሄን ያህል እንትን ብለን ማለት አንተ በህይወት አለ ግን ሰውተን ነው እያልክ ነው የምታወራው። ስለ መስዋዕትነት ነው የምታወራው። የነሱ መስዋዕት እንኳን ትላንት የነሱ መስዋዕት ዛሬ ከጦርነት አባዜ አላዳነህም። ስለዚህ ምንድን ነው የመስዋዕትነት ትርጉሙ፣ ጥቅሙ እንዴት ነው አይምሯቸው? ይሄ ምንም የምናወራው ስለ ልጆቻችን ኢትዮጵያ ነው። ልጆቻችን በማያውቁት፣ በማያምኑበት፣ በማይመለከታቸው የሆኑ አራት አምስት ሰዎች ደስ ባላቸው ሰዓት የሚፈጥሩት ስካር አለ፣ ስህተት አለ፣ እብሪት አለ፣ ትዕቢት አለ፣ እኔ ብቻ አውቃለሁ አለ። እነሱ ናቸው አገር የሚሰፉት የሚቀዱት። ስለዚህ ለእነዚህ ለሆኑ ለአራትና ለአምስት ሰዎች ego ተብሎ ማንም እየሄደ ይሰዋል፣ እየመጣ ይሰዋል። በየአካባቢው የምናየው በሽታ ይሄ ነው። ሁሉም ነፃ አውጪነት mentality አለው። የዚህ ስነ ልቦና አለበት። የልጆቻችን ኢትዮጵያ ዛሬና ነገ የልጆቻችን ኢትዮጵያ እንዴት አይነት ስነ ምግባር ያለው፣ ስልጡን ትውልድ ንፍጠር ነው። እና ይሄ ስነ ልቦና በልጆች በወጣቶች ውስጥ ይሄ የመስዋዕትነት ስነ ልቦና እንዴት ነው እያደገ ይመጣው?
እንግዲህ ሰው አየህ የትርክት ቀላል አይደለም እኛ ውስጥ የሚያሳልፈው የሚያሳርፈውም ነገር። ለምሳሌ ሰው በፈጣሪ አምላክ የተፈጠርኩ፣ በፈጣሪ አምሳል የተፈጠርኩ፣ የፍጥረት ሁሉ ገዢ ነኝ ብሎ ባያስብ ምን ሊሰማው እንደሚችል መገመት ትችላለህ። ትርክት ሊያነሳንም ሊደቁሰንም ይችላል። አሁን ስለ መስዋዕትነት ከዚህ በፊት የተተረከ ንቡር የሆነ ቋሚ የሆነ አስተሳሰብ አለ። ለምሳሌ ይህን ያህል ሰው ሰውተን ነው የመጣን የሚልህ ሰው ሲናገር አይቀፈውም። እንደ ጥሩ ነገር ነው የሚያወራ። ይህን ያህል ሰው አስገድያለሁ፣ እዚህ የቆምኩት ይህን ያህል ሰው አስገድዬ ነው የሚለውን የሚያስበው አይመስለኝም።
ሰውተን
አዎ፣ አሁን በሁሉም የሀገራችን አካባቢዎች የሚደረጉትን ጦርነቶች ብትወስድ እንዴት ነው የሚያየው? ለምሳሌ ጦርነት ውስጥ የሚሳተፉት እዛ በየትኛውም ወገን ሆነው ዋጋውን የሚከፍሉት እዛ እሳት ውስጥ ያሉት አንድ ነገር ነው። ሌላው እኮ እንደ ኳስ ነው የሚያየው ጉዳዩ። በዚህ ወጡ፣ በዚህ ገቡ፣ አሸነፉ፣ ተሸነፉ፣ ይህን ያክል ጣሉ፣ ይህን ያህል ወደቀ፣ እንደ ኳስ ሰው የሚሞተው ዛሬ 100 ሰዎችን አሰናብተናል ይልሃል አንድ ፌስቡክ ወይ ዩቲዩብ ላይ የተጣደ ሰው ምን እያለ መሰለ፣ 100 ነፍስ ሞቶ እኔ እንደ ተራ ነገር ነው ማወራው የሚለው እንኳን ለራሱ የሚረዳው አይመስለኝም። ስለዚህ ለአንዳንዱ ሰው አሁን በሀገራችን ያለው ጦርነት እኔ በየትኛውም ወገን ነው የምልህ፣
ነገ ቤቱም ሊገባ እንደሚችል አይጠራጠርም።
አይጠራጠርምም። እሱም ብቻ አይደለም እንጂ ቢያንስ የሚሞተው ሰው ነው። በየትኛውም ወገን ይሁን የሚሞተው ሰው ነው። ስለዚህ እንዴት ነው ችግሩን መቅረፍ ላንችል እንችላለን፣ አቅም ላይኖር ይችላል በግለሰብ ደረጃ። ግን ቢያንስ ባለመጨከን ድርሻችንን መወጣት የለብንም ወይ? ቢያንስ እንደ ሰው በማዘን የሚሞተው በየትኛውም ወገን ቢሆን የሚደግፉትም የሚቃወሙትም ይሙት፣ የሚሞተው ሰው ነው። ሰው ሲሞት ያ የሚሞተው ሰው ብቻ አይደለም፣ እኛም ውስጥ እኮ የሚሞት ነገር አለ። ስለ ሰው ተራነት ስንናገር እኮ እኛም ውስጥ ሰብአዊነታችን እየሞተ ነው ያለው። አንድ ሰው ሰው ሲገድል ራሱ ብቻ እኮ አይደለም ገዳይ፣ ሟች ብቻ አይደለም የሚሞተው፣ ገዳይም በከፊል ይሞታል። ሰብአዊነቱ ይሞታል፣ ምን እየሄደ እየሆነ ይሄዳል?
ይጠፋል።
ጭካኔ እየተዋረሰው፣ ርህራሄ እየነጠፈ፣ ሰብአዊነቱ እየከሰመ ይመጣል። ስለዚህ እኔ አሁን ለአንዳንድ ዩቲዩበሮች እኮ በየትኛውም ወገን የሚደረገው ጦርነት እኮ የገቢ ምንጭ ነው። ለአንዳንድ ዜና ተናጋሪዎች እኮ ዜና ነው፣ የዜና ምንጭ ነው። ጦርነት ከሌለ ልክ የሚያሳስባቸው ለነሱ የዜና ወይም የዩቲዩብ መሸቀያነቱ መጥፋቱ ሊሆን ይችላል እንደማለት ነው። እና እኔ አሁን ማየው ምን መሰለህ፣ በተለይ በእኛ ሀገር ካየኸው የሚሞተው የድሃ ልጅ በአብዛኛውም ከገጠሪቷ ኢትዮጵያ የሚመጣው ነው የሚሞተው። በየትኛውም ወገን ብትወስደው ከአዲስ አበባ ወይም ከመቀሌ ወይም ከባህር ዳር ወይም ከጅማ ስንት ሰው እንደሚሞት አላቅም። ከሐዋሳ ስንት ሰው እንደሚሞት አላቅም። ከገጠር ነው። ወላጆች በጭንቅ ያለምንጣፍ ተኝተው ወልደው ያሳደጓቸው፣ በዝናብ በፀሐይ ተቀቅለው ያሳደጓቸው ልጆቻቸውን ነው እንደ በግ እየጎተቱ እየተወሰዱ መስዋዕት የሚሆኑት። እንግዲህ አስበው፣ እኒህ መስዋዕት የሚሆኑት ቢተርፉ እንኳን በህይወት በቂ ድጋፍ የማይደረግላቸው፣ አበርክቷቸውም እንዳሮጌ ቁና የሚወረወር ነው። እንደው ምስጋና እንኳን እንዲህ እንኳን ዋጋ ከፍላችኋል የማይባሉም ናቸው። ግን ምን ያደርጋል መሰለህ፣ የተወሰነው ይሄ ከላይ ያለው ልሂቅ ለራሱ ጥቅም፣ ለስልጣን፣ ለገንዘብ፣ ለክብር እንደ በግ እየጎተተ ይማግዳቸዋል። ስለዚህ ይሄ ምንድን ነው ማድረግ አለብን ካልን ጦረኝነት አስተሳሰብ ነው ራሱ። የጦረኝነት ጦርነት ውጤት ነው። ጦረኝነቱ ደግሞ አስተሳሰብ ነው። ጦረኝነትን ቢያንስ አለመደገፍ፣ ቅድም ሰብአዊ ቁመና ወይም ሰዋዊ ቁመና ያልኩት ራሳችን እያንዳንዳችን ብንጠይቅ ቢያንስ የጦርነት ደጋፊ አለመሆን፣ ቢያንስ ከቻልን ደግሞ ጦረኝነትን በአግባቡ መቃወም፣ ከጦረኝነት ጎን አለመሰለፍ ያስፈልገናል።
ከሞራል አንጻር እንዴት ነው የሚታየው? ዝም ብለህ ስታይ ሌሎችን እየሰው መኖር
ምንም ማድበስበስ የለውም። እጅግ አረመኔነት ነው። ሞራል ለሞራል ለአቅመ ሞራል ጥያቄ እንኳን የሚበቃ አይደለም። በሌሎች ደም፣ በሌሎች ሞት፣ በሌሎች እልቂት
ለሆኑ elite ኦች የሆኑ መቶ ሺዎች አለቁና እነዛ elite ኦች ግን በቃ ደረታቸውን ነፍተው ነው ዘና ብለው የሚያወሩት የሚናገሩት።
ማስፈጸም አዎ፣ እሱ አየህ ከጭካኔ ሁሉ የከፋው ጭካኔ ነው። እኒህ ሰዎች ምን እንደሚሰማቸው የጆናታን ዴምቢልዲን ታሪክ ታስታውሰው ይሆናል። እዚህ በረሃብ ጊዜ ህፃኑን አሞራው ሊበላው ሲል ፎቶ አንሺ ነው፣ የፎቶግራፊ ጋዜጠኛ ነው። ያንን ፎቶ ያንን ቅጽበት አስቀረው፣ በፎቶ ምስሉ ቀረ። በየቴሌቪዥን ጣቢያዎች ተሸለመ፣ ስሙ ተወደሰ። ምክንያቱም በዛ በፎቶግራፍ ጋዜጠኝነቱ ድንቅ ተባለ እና በየሚዲያው እየሄደ interview ሲደረግ ሽልማት ሲጎደጎድለት። ነገር ግን አሁን ማላስታውሰው አንድ የቴሌቪዥን ጣቢያ ጋዜጠኛ ግን ጥያቄ ህይወቱን ቀየረው፣ ሌላ አቅጣጫ ሰጠ። ጥያቄው ምንድን ነበረ? ጆናታን ህፃኑን አተረፍከው ወይስ ምን አደረግ? እስከዛ ተጠይቆታል። ያለት ገባ፣ ምስቅልቅሉ ነው የወጣው። ምን ያህል ራስ ወዳድ እንደሆነ ለራሱ መንገር ጀመረ። አዎ ለስራዬ ለዚህ ለዝና ወይም ስራዬን ብቻ በማየቴ ሰብአዊነቴን ረስቸዋለሁ። እንግዲህ መገመት የምንችለው አሞራው በልቶታል። ስለዚህ ዮናታን ከጥቂት ቀን በኋላ ደብዳቤ ጽፎ ራሱን አጠፋ። አየህ አሁን እኒህ ሰዎች ይሄ ቢሰማቸው ምን ሊሆኑ እንደሚችሉ ሳስብ
በጆናታን የሞራል እንትን ስናያቸው እሱ ለማያውቀው እዚህ ደቡብ ሱዳን መጥቶ ላየው vulture ጥንብ አንሳ የምንለው ሊበላው ያለውን ልጅ ፎቶ አንስቶ ተሸለመ።
ቢሆን
እንግዲህ ልጁን የታረከው ተብሎ ተጠይቀ። አንድ ልጅ ነው። እኛ ጋር ሰዋን የምንለው መቶ ሺዎችን ነው ለእኛ ብለው የሚሰዉት። ይሄ ሀገር ለእንትን ለክልሌ ምናምን ምናምን እኔ አይገባኝም። ምክንያቱም እዛ ህዝብ ጋር አልነበሩም እነዚህ ሰዎች። እነዚህ ሰዎች የት እንደነበሩ እናውቃለን። ከዛ በኋላ ግን ተሰው፣ ያ ሁሉ ወጣት አለቀ።
አዎ ይህ ልዩነት ብዙም አንድ ሰው ላይ መጨከን የቻለ 100,000 ላይ ለመጨከን ብዙም ልዩነት አይል። ያቺ ቀይ መስመሯ ከተጣሰች በኋላ ቀይ መስመር የሞራል ቀይ መስመር አለ።
ቁጥሩ ችግር
እሷ ከተነካካች ወይም አንድ ጊዜ ካለፍናት ከዛ በኋላ ቁልቁለት ነው። ስለዚህ አንዱን ያላግባብ መስዋዕት ካስደረገ 100,000ም ሚሊየንም ቢሆን ቁጥሩ ከዛ በኋላ ምን መሰለ ሰብአዊነትን ወይም ይሄ ሰው የምንለውንም ራሱ ሰውና ሰብአዊነት በጣም ይለያያል። ሰብአዊነት የጋራችን ጉዳይ፣ ይሄ አየሩን ሙሉ የሞላው የጋራ ጉዳይ ነው። በአንተና እኔ መካከል በሌሎች ሰዎች መካከል ያለው ጉዳይ ነው። እሱ ነው በጣም ዋጋ ሊኖረው የሚያስፈልግ። በሰብአዊነትን የያዘ በተለያየ መጠን በተለያየ አቅም የያዘ ቢመጣ ሰው ምንለው አለ። ይሄ አካል ለብሶ የሚመጣው። ስለዚህ ሰው ውስጥ ሰብአዊነት አለ። የምናከብረው ሰውን አይደለም ማለት ነው። በትክክል ካሰብን ሰብአዊነቱን ነው የምናከብረው። እዛው ውስጥ ያለውን ነው የምናከብረው፣ ሽፋኑን አይደለም ማክበር ያለብን። ስለዚህ ይሄ ያቺ ከተጣሰች ምን ይሆናል መሰለህ? ከዛ በኋላ ሰው ወደ ቁጥርነት ይቀየራል። በቁጥር ስታደርገው ደግሞ በጣም ተራ የተራም ተራ ይሆንብሃል። 10 ሰዎች በመኪና አደጋ ሞቱ ብሎ ዜና በዜና መልክ ከሰማኸው 10 ሰዎች በቃ 10 በጎች 10 ብሮች ወደዛ ነው የሚወርደው። አየህ። ስለዚህ 10ሩ ሰዎች ግን ቤተሰብ አላቸው፣ የሚወዳቸው አለ፣ የሚወዱት አለ፣ ትልልቅ አቅም ይዘዋል፣ የሚናፍቁት ወዘተ ተጽዕኗቸው ምናምን እሱን ካሰብከው ነው እያንዳንዱ ሰው በጣም ሰፊ ዓለም የሚሆንልህ እንጂ ባለፈ ዛሬ 10 ሞተ ስትባል ባለፈ 1 ሚሊዮን ሰው ሞቶ የለ እንዴ ምን ይገርማል ወደሚል ይወስደናል። እሱ ደግሞ የጭካኔ ጥግ ይሆናል ማለት።
የሀገር ፍቅር ሊታፈን ይችላል ወይም ደግሞ ያው የሀገር ፍቅር አለው አንድ ትውልድ የሀገሩ ፍቅር ይኖረዋል። ያንን የሀገር ፍቅር እንዳይኖረው እንዲሸረሸር ወደ ራሱ ምናልባት ወደ ሰፈሩ እንዲያስብ ብቻ በማድረግ የሀገር ፍቅርን ማፈን ይቻላል። እንደዛ ከሆነ በግለሰብ ስሜት ያለው ተጽዕኖ ምንድን ነው? በግለሰብ ላይ ያለው ስሜት
አሁን ባለንበት በደረስንበት የሰው ልጅ ማህበራዊ ስልጣኔ ከሀገር ውጪ ማሰብ ከባድ ነው። በየትኛውም የዓለም ጫፍ ብትሄድ ሀገር የምትለው አለ። ከዛሬ የተወሰኑ ሺህ ዓመታት በፊት ብትሄድ ሀገር የምትለው አልነበረም። እንደውም ጥቂት ናቸው የነበሩት እንደ ሀገር። አንዷ ኢትዮጵያ ነበረች። ሀገር በመልክዓ ምድሩ ብቻ ወይም በሕግ መኖር ብቻ ሳይሆን በዜጎችም ወይም በሰዎች አእምሮ ውስጥ የምትጸነስ ጽንሰ ሀሳብ ነው። አንዳንድ ሀገራት በዜጎች አእምሮ ውስጥ ይፈርሳሉ። ቀድሞ በሕግ ሊኖሩ ይችላሉ፣ መልክዓ ምድሩ ሊኖር ይችላል፣ ግን በዜጎች አእምሮ ይፈርሳሉ።
ለምሳሌ
አንዳንድ ሀገራት ደግሞ በሕግ የሉ ፈርሰዋል፣ በመልክዓ ምድር ፈርሰዋል፣ ግን በዜጎች አእምሮ ይኖራሉ። እስራኤል ለዚህ ጥሩ ምሳሌ ነች። ከ2000 ዓመት በላይ እስራኤላውያን ተበትነው እስራኤል የምትባል ሀገር አልነበረች።
አእምሯቸው ግን አለች።
አእምሯቸው ግን አለች። እስራኤላውያን ወይም አዎ ይዘዋት ይዞራሉ፣ ለልጆቻቸውም ያስተላልፏት ነበር።
ይዘዋት ይዞራሉ።
የዛሬ ዓመት አዶናይ ወደ ቅድስት ሀገራችን ያስገባናል የሚል ማታ ማታ፣ ቀን እኮ ካቶሊክ ሊሆኑ ይችላሉ፣ ቀን ሙስሊም ሊሆኑ ይችላሉ። ማታ ግን ወደ ተስፋዋ ምድር አዶናይ ያስገባናል። እስራኤል የምትባለዋ ወይም Zionite ሀገር እነ ሄርዜል ከ2000 ምናምን ዓመት በኋላ የዛሬ 70 ምናምን ዓመት ሲመጡ ምንድነው ህያው ሆነች። ዜጎች አእምሮ ውስጥ የነበረችዋ ያው ብዙ ምክንያት አለ ህያው ለመሆኗ የነበረው ችግር ብዙ ብዙ ምክንያቶች አሉ። ግን 2000 ምናምን ዓመት በዜጎች አእምሮ ውስጥ ነው የነበረችው ማለት ነው። አንዳንድ ሀገራት ደግሞ አሉ ምን የሚያደርጉ ሲሰፉ ሲጠቡ የሚመጡ ለሺህ ዓመታት የዘለቁ እንደ ኢትዮጵያ፣ እንደ ኢራን አሉ፣ እንደ ቻይና፣ እንደ ህንድ አይነት ሀገራት ደግሞ አሉ። ሊደክሙ ይችላሉ፣ ሊጠነክሩ ይችላሉ በየጊዜው። ስለዚህ ሀገር የምንለው ከግለሰብ ጋር የተገናኘ ጉዳይ ነው። በተለይ ከጥቂት መቶ ዓመታት ወዲህ የሀገራዊ ብሔርተኝነት የሀገር ጉዳይ ለዜጎች እንደውም እንደ አንድ የህይወት ትርጉም ምንጭ ተደርጎ ወይም ይሄ meaning of life የምናገኝበት፣ ሰዎች ለሀገራቸው ዋጋ ሲከፍሉ፣ መስዋዕት ሲከፍሉ፣ ለሀገሬ እየሰራሁ ነው ሲሉ የህይወት ትርጉም ምንጭ ሁሉ ሆኖ የሚያገለግል ነው። ይሄ በተለያየ ምክንያት ሲታፈን ምን ሊፈጠር ይችላል መሰለ? የሀገር የህልውና ወይም የህይወት ትርጉሙን ከሀገሩ ጋር ያገናኘ ግለሰብ የሀገር ፍቅር ስሜቱ በተለያየ መልኩ ሲታፈን ወይም ሲቀጭ ወደ sense of existential vacuum፣ ይሄ ለመኖር የመጓጓት ችግር፣ ይሄ ባዶ ኦና ህይወት ሆኖ ሊሰማው ይችላል ማለት ነው። ስለዚህ ባለንበት ዘመን ካየኸው አንድ ግለሰብ ወይም አንድ ቡድን ሀገረ መንግስቱን የሚደግፈው ከዛ ትርጉም ያገኝበታል። የዛ የአባልነት ስሜት ይሰማዋል። እየሰራሁ ነው የሚል ስሜት ይሰጠዋል። የሚቃወመውን ግን የሚገርም ሀገር ለመመስረት ነው የሚጥረው። ለምሳሌ አንድ ቡድን ብትወስድ በሀገራችን ካሉ ይሄ ሀገረ መንግስቱን ከሚቃወሙት ውስጥ ብታይ በሀገር ውስጥ ሌላ ህጋዊ ያልሆነ ሀገር ለመፍጠር እና በኋላ ህጋዊ ለማድረግ ነው የሚፍጨረጨረው። ስለዚህ የሆነ ማህበረሰብ ውስጥ ወኪል ነኝ የሚል አንድ ታጣቂ ወይም አንድ አማጺ ወይም አንድ ነፃ አውጪ ይመጣና ኢትዮጵያ የምትባል ሀገር ውስጥ አልኖርም ሲል መገንባት የሚፈልጋት ደግሞ የሆነች ሀገር ወይም የሆነ ሪፐብሊክ አለ። አየህ፣ ዞሮ ዞሮ ሂደህ ምን መሰለህ ይሄኛው ሰፊው ወይም አሁን ያለው አይስማማኝ የሚልህ እንኳን የሚመሰርተው ሌላ ጎጆ አለ። ስለዚህ ሀገር እንደ ጎጆ ነው ማለት ነው። ደግሞ በውስጡ ብዙ ነገሮችን አዳብሎ ብዙ ማንነቶቻችን የታጨቁበት ነው ሀገር። የብሔር ማንነትን፣ ብዙ አይነት የብሔር ማንነትን፣ ብዙ ባህልነትን፣ ሃይማኖትን፣ ብዙ ሃይማኖቶችን፣ ቋንቋዎችን፣ የጾታ ስብጥርን፣ ተረክን፣ ታሪክን፣ ህግን፣ ልማድን አንድ ላይ የታጨቀበት ነው። ስለዚህ እዛ ውስጥ እኛም አለን ማለት ነው እያንዳንዳችን። እና የሀገር ፍቅር ስሜት በተለያየ መልኩ ችግር ውስጥ ሲገባ አብረን ምን እናደርጋለን? ከፍ ዝቅ እንላለን ማለት። ስለዚህ ከእያንዳንዳችን ህልውና ጋር የራቀ አይደለም የሀገር ጉዳይ የምንለው። ምክንያቱም ከእያንዳንዱ ሀገር የምንለው ራሱም አንዱ ምንም እንኳን በህግ የታሰረ ይሁን እንጂ ይሄ ብዙሃ ማንነት ወይም ብዙ ማንነቶችን አዳብሎ የያዘው ጉዳይ በህግም የታሰረ ይሁን እንጂ የሚያስፈልገው ነገር ደግሞ አለ። ከእያንዳንዱ ግለሰብ በተዋጣ ነገር የሚመሰረት ነው ሀገር። አንተም እኔም እኮ አዋጠናል። ለምሳሌ ህግ ሲወጣ ህግ የምንለው ጽንሰ ሀሳብ ከእያንዳንዱ ግለሰብ ነፃነት እየቆነጠርና ያዋጣ ነው ነገር ነው። በዚህ ህግ እገዛለሁ ካልን ህገ መንግስት ስትል በዛች ለመገዛት እያንዳንዳችን ምን አድርገናል?
አዋጥተናል።
የሆነች ነፃነታችንን አዋጠናል። ከዛ ካዋጣ ነው ምን እናደርጋለን? እየቆነጠርን ከዛ ከተስማማንበት እየወሰድን ምንጠቀመው ነው ማለት ነው። ስለዚህ የሀገር ፍቅር ስሜት አሁን በተለይ ከቅርብ መቶ ዓመታት ወዲህ ከግለሰቦች የህይወት ትርጉም ጋር ትስስር ያለው ጉዳይ ነው።
በድንበር ሉዓላዊነት ተራራው፣ ወንዙም ወዘተ የሚታወቅ አገር እያላቸው ግን አእምሯቸው ውስጥ አገር የሚፈርስባቸው ግለሰቦች ሊሆኑ ይችላሉ። ምን ሲሆን ነው? በምን ሂደት ነው ይሄ የመፍረስ? ቅድም እስራኤሎች ድንበር የላቸውም፣ ግን የቃል ኪዳን ሀገር ጽዮንን ባየናት ጊዜ እጅግ አለቀስን፣ ከባቢሎን ወንዞች ማዶ እዛ ድረስ መናፈቅ፣ ያላዩዋትን ሀገር፣ የማይኖርባትን ሀገር፣ ዓለም ላይ ተበትነው ሁሉ እየኖሩ ይህን ያህል በናፍቆት ጽዮንን ይጠሯታል። መጨረሻ ላይም እውን አረጓት። አእምሯቸው ውስጥ አገር እንደዚህ በአእምሮ ይዞ መዞርን የሚያክል አቅም እንዴት ብትሰራው ነው? አእምሮ ላይም እንዴት ብትገነባው ነው? በዛ ልክ ደግሞ ሉዓላዊነት፣ ድንበር፣ ተራራ፣ ወንዙ እያለ ደግሞ አይምሮ ውስጥ እንዴት ሀገር ይፈርሳል? የዚህ ሂደት ምንድን ነው?
እንግዲህ አሁን ያነሳኸው መሰረታዊ ጥያቄ ነው ስለ ሀገር ጉዳይ። ምሳሌ ሀገር አያስፈልገንም ወይ ብትል ጥያቄው ሀገር ተው ያስፈልገናል የሚለው ቅቡልነት ያገኘ በብዙ ሀገራትም እየሰራ በብዙ ግለሰቦችም የሚሰራ ጉዳይ ነው። አያስፈልግንም የሚልህ እንኳን ቅድም እንዳልኩ ሀገረ መንግስቱን ተቃውሞ ለምሳሌ የስፔንን ብትወስድ ካታሎናውያን የሚባሉ ካታሎናውያን ራሳቸው ሀገር ለመመስረት ነው። አየህ ስፔን ከምትባለው ወጥተው። ስለዚህ ዞሮ ዞሮ የምናመልጠው አይደለም። ልዩነቱ ምን መሰለ? የተገነባው አይስማማኝ የሚል አለ፣ እኔ ያልተካተትኩበትን እኔን አይመስልም የሚል አለ።
ቢኖርበትም ማለት ነው።
አዎ እየኖረበት። አሁን ይሄ ምን መሰለ፣ ይሄ ሁልጊዜ እንደተጋጨ ነው የሚኖረው፣ አኩራፊው ነው። ግን ሀገር በአንድ ጊዜ የሚመሰረት ጉዳይ አይደለም፣ በሂደት ነው። ማንም ሀገር ተመስርቶ አያልቅም። በየጊዜው የሆነ መሰረቱ ይጣላል። ከመሰረቱ በኋላ finishing ኡ የሚያልቅ አይደለም። በየጊዜው በየጊዜው ማንም ሀገር ተገንብቶ አያልቅም። ሁለት መልክ ይኖረዋል። አንደኛው መስራች ነኝ፣ ሁሉ ነገር የኔ ነው መሆን ያለበት፣ እኔ ይገባኛል ብሎ መድረኩን የያዘ ይኖራል። ይሄ ሲኖር ዘግይተው ሀገረ መንግስቱ የተቀላቀሉ ማህበረሰቦች ወደ ኩርፊያ ሊገቡ ይችላል። ሁለተኛው የዚህ ተቃራኒ ደግሞ ዘግይተው የተቀላቀሉቱ እኔን አይመስልም፣ እኔን አያክልም፣ ስለዚህ ይሄ እኔ ስለሌለሁበት ሀገሩ የለም ሊሉ ይችላሉ። ደግሞም እኛ ሀገር አንዱ የገጠመን ሲል የሚጠብቀን የሚያዳላልን አድርጎ የሚያስብ እሱ እኔ አላምንም፣ ትክክልም አይደለም። ምክንያቱም ፈጣሪ መሬትን ነው የፈጠረው እንጂ የከለለ የምትሰፋና የምትጠብን ቦታ ይቺ ቅድስት ናት፣ ይቺ አይደለችም።
ለሆነ ህዝብ አዳላ
እኔ እስራኤላውያንም እንደዛ ነው የሚያምኑት። ግን እኔ ፈጣሪ እንደዛ ከሆነ ደግሞ ያዳላልም እንደማለት ነው ይሆን አይመስለኝም።
ሴትዮዋ ምን አሉ ኖርዌይ ሄደው ነው መሰለኝ ሲያዩት ሁሉ ነገር ምቹ ነው። ከኢትዮጵያ ሄደው ነው እንግዲህ ልጃቸው ወስዷቸው ሲያዩት ሁሉም ነገር በቃ ሁሉም አይ ኢትዮጵያ ይጸለያል እዚህ ይኖራል። ጸሎቱ እዛ የሚደርሰው እዚህ ነው ማለት ነው። እና አንዳንዴ ልክ ነህ እንደዛ መባሉ ግን አትክልት አሁንም ወደ ስነ ልቦናው ጉዳይ ልምጣልህ። በትልልቅ ሰዎች ድሮ ውጪ የተማሩ ፓስፖርታቸው ኢትዮጵያዊ ብለው እስኪያረጁ የሞቱ 30 40 ዓመት ለ scholar ሄደው ለትምህርት ሄደው ያልቀየሩ እንደዛው ሆኖ ይሄ በጦርነት ተፈናቅሎ ሄደው ምናምን ዜግነቱን የቀየረውን አይደለም ክብራቸውን ይዘው ፓስፖርታቸውን ኢትዮጵያዊነት ከዛም እሱ ብቻ አይደለም ሲሞቱም ብሔራቸው ኢትዮጵያዊ ብለው የሞቱ ምን ያህል ግለሰብ በአንድ ግለሰብ ውስጥ የሀገር ትርጉም ምን ያህል ቢሆን ነው?
እንግዲህ አየህ ቢኒ ምን መሰለ ምንሰራው የተሰራን ምን ሄድ ስለሆንን ከባቢያችንም እኛን ይሰራናል። ከባቢያችን ምናየው ምንሰማው የኖርንበት ብዙዎቻችን ወደ ልጅነታችን ነው ትዝታ ሲባል የምንመለስ። ይሄ በትዝታ ውስጥ የማይታወሱ ነገሮች አሉ። በተለይ ከ12 እስከ 10ዎቹ እስከ 18 በኋላ የፍቅር ታሪክ መጥቶ ሞቅ ሞቅ ስለሚያደርገው ነው እንጂ የሚረሳ እድሜ አለ በትዝታ ውስጥ።
እዛ ውስጥም አለ።
አየህ በጣም ይሄ በተለይ 7 የ6 ዓመት ብዙ ጨዋታ የተጫወትክበት፣ ብዙ ነገር ያደረግህበት፣ አዳዲስ ነገር ያየህበት፣ የተማርክበት ዘመንህ አይረሴ ነው። እንደው በኋላ ደግሞ በየትውስታዎቻችን እንኳን እድሜዎቻችን እንኳን ሁሉም እኩል የሚታወሱ አይደሉም።
የትኛው ያመዝናል? የዚህ የልጅነቱ
ጠንካራ ነው። ምክንያቱም ብዙ አዳዲስ ነገር የምታይበት እድሜም ስለሆነ ማለት ነው። በኋላ አዳዲስ ነገሩ መጠ ፍቅር ነው ደግሞ አዲስ የሚሆነው በጣም በህይወትህ። እና አሁን ያልካቸው አይነት ሰዎች የተሰሩበት ነው። ለምሳሌ የምናውቀው አካባቢ ሲፈርስ ወይም የምናውቀው ሰው ሲሞት እኮ በከፊል አብረን እንፈርሳለን፣ አብረን እንሞታለን። ስለዚህ ለእነዚህ ሰዎች እነሱነታቸውን ተቀብለውታል። የተሰሩበትን ነገር ልክ ፎቶ እንደማስቀመጥ ነው። አየህ እንትናቸው ተቀምጧል። የሆነ የህይወት ክፍላቸው እነሱ እዛ ሀገር ከሚሉት ጋር ያለ ነገር ነው። ደግሞም ትክክልም ጤናማም ነው። እኔ የምልህ መቀየሩ ራሱ ጤናማነት አይደለም አልልህም፣ ምክንያቱም የግለሰብ ምርጫ ስላለበት። ግን ለእነዚህ ሰዎች ሀገር የሚሉት ያ የተሰሩበት የተገመዱበት ጨዋታው፣ ሲያዩት የኖሩት ነገር፣ የሰሙት አዳዲስ ነገር የሞከሩበት እሱ ሁሉ ድምር ውጤት ነው። ባህሉ፣ ወጉ። ለምሳሌ ቅድም ያነሳሁትን በቦታ በአካባቢ መክፈል ግርድፍ ቢሆንም ግን ለገጠር ልጅና ለከተማ ልጅ ሀገር የሚለው በመጠኑ ይለያያል።
ይሄ ከከባቢው ጋር ያለው ትስስር ጠንካራ የሚሆነው የገጠሩ ነው ከከተማም በበለጠ። ስለዚህ አሁን ለምትላቸው አይነት ሰዎች ፕሮፌሰር ኃይሌ ገሪማ ጥሩ ምሳሌ ይመስለኛል። እስከ ዛሬም ድረስ ፓስፖርቱን አልቀየረም። ከሄደ ብዙ ዓመቱ ነው። አሁንም ስለ ሀገሩ ይሰራል፣ ስለ ሀገሩ ያስባል። ስለ ሀገሩ የሚሰጣቸው አስተያየቶች ለእኔ ጤናማ ናቸው። ከተለወጠው ጋር የተለወጠ እሳቤንም ለመያዝ የሚታገል ሰው ነው። አሁን በአንድ በቅርብ ጊዜ interview እንደሰማሁት ፓስፖርቱ ስሞትም ይዣት መሞት ያችው የሀገሬ ፓስፖርት ናት፣ ኢትዮጵያዊነቴ ነው ይላል። አሁን ይሄ አንዳንዶቹ ከወግ አጥባቂነት ጋር የሚያያይዙት ይኖራል። ግን ሀገር የምንለው ጉዳይ የምቾት ጉዳይ ብቻ አይደለም።
ማምለጫ ሲያጡ ሊሆን ይችላል።
ሲመች የምትወደው ሳይመች የምትጥለው ጉዳይ አይደለም። ምክንያቱም ከሆድ ያለፈ፣ ከኑሮ ከምቾት ያለፈ፣ ከሁለንተናችን ጋር የተሰናሰለ የተሰራንበት ጉዳይ ነው። ይህ በስጋ አይደለ ብቻ አይደለም የምንሰራው። ያ መንፈሳችን ነፍሳችን የምንለው በሃይማኖታዊ እይታ ወይም ስነ ልቦናችን የምንለው በዚህ በሳይንሳዊ እይታ የሚሰራው ከነዚህ ነገር
እትብቴ የተቀበረበት የሚለውን ቃል ለፈረንጅ ማስረዳት ምን ያህል እንደሚከብድ አስበው። ግን ለአንተ ያለው ትርጉም?
እንግዲህ ቅድም እንዳልኩ ዛፍ ከመሬት ጋር በስሩ እንደሚያያዘው የተያያዝነን። እትብቴ የተቀበረበት የሚለው የበቀልኩበት የሚለው ያሳየውኝ ለእኔ። እናም አንድ ማህቡባ የምትባል ከዚህ ከኢትዮጵያ የሄደች ጀርመናዊ ልዑል አግብቷት እዛ አውሮፓ ውስጥ ልዕልት ሆና እንግዲህ አስበው ስትሞት ነርሷ፣ ልዑሉ አብሯት ስለነበረ ነርሷ በሀገሯ ቋንቋ ትለፈልፍ ነበረ። አየህ፣ መጨረሻ ላይ በጣም ችግር ውስጥ ስትሆን ወይም ከፍተኛ የደስታ ጣሪያ ጋር ስትደርስ የምታወራው ሳይቀር በአፍ መፍቻ፣ ያ ማለት ሀገርህ ነው። ስለዚህ ሀገር የሚለው ቋንቋው፣ ወጉ፣ ባህሉ፣ ሕጉ፣ ስርዓቱ፣ ልማዱ፣ ታሪኩ፣ ተረኩ፣ መልክዓ ምድሩ ማለት ነው።
ነገ አትክልት ለምሳሌ የሆነ ሀገር ብትሄድ፣ ነገ አሜሪካ ብትሄድ ህልም በእንግሊዝኛ አታይም አይደል?
ልታይም አትችልም።
ስለዚህ አትክደው፣ የማትክደው ሀቅ ነው።
አዎ፣ ምንም ጥያቄ የለውም። ልትክደው የምትችል ጉዳይ አይደለም። እንዳልከው ከመልክዓ ምድሩ ልትርቅ ትችላለህ፣ መብትህ ነው። ነገ ተነስተህ አቅሙ ካለህ እና ፓስፖርት ያወጣህ ከሆንክ፣ ቪዛ ካገኘህ የሆነ ሀገር ልትሄድ ትችላለህ። አካልህ ይሄዳል፣ መንፈስህ እሳቤህ ግን ከዚህ መሄድ አትችልም። ነቅለህ እንደ ጎጆ ወይም እንደ ድንኳን ነቅለህ ይዘው የምትሄድ ጉዳይ አይደለም። አካልህን ነው እንደ ድንኳን ይዘው የምትሄድ እንጂ ሌላው የተሰራህበት የተገመድክበት ነገር ሊደበዝዝ ይችላል። ግን ዞሮ ዞሮ ግን ተመልሰህ እዛ ነው የምትመለሰው። ህልም የምታየው በአፍ መፍቻ ቋንቋ ነው። ነገሮችን እኮ የምታይበት መንገድ ከዚህ ከእሳቤህ ከኖርክበት ነገር በዛ መነጽር ነው የምታየው። ያንንም እንኳን ርቀህ የሄድክበትንም ባህል ርቀህ የሄድክበትንም ሀገር ጉዳይ እንኳን የምታየው አንተ ይዘህ ከሄድከው ነገር በዛ መነጽር ነው የምታየው። የእነሱን መነጽር ለማጥለቅ ዓመታት ይፈጅብሃል። እንደዛም ሆኖ ደግሞ በትክክል መነጽሩ አንተ ጋር አይገጥምም።
ሀገር ግንባታ ውስጥ እንግዲህ ትልቁ ሚና ያላቸው ግለሰቦች ናቸው። በታሪክ ወደኋላ ስንመለስ በውጭ ጉዳይ ከነ አክሊሉ ሀብተወልድ ዘመን ጀምረህ በአፍሪካ በቅኝ ግዛት በነበረችበት ጊዜ ኢትዮጵያ የነበረባት ፈተና ግለሰቦች፣ ትልቅ ኢትዮጵያውያን ግለሰቦች ሚኒስቴር ይሁኑ፣ በተሾሙበት ይሁኑ፣ በስራ ባሉበት የተለያዩ ተቋማትን በመገንባትም ግለሰቦች ትልቅ ሚና አላቸው። እንዴት ነው አንድ ሰው ምናልባት ትምህርት ብቻ ላይሆን ይችላል አይደለ? ሀገርን የመገንባት ሚና በስነ ልቦና ውስጥ የግለሰብ ሚና ምንድን ነው? ያ ግለሰብ እንዴት ቢያድግ ነው እንደዚህ አገርን የመገንባት ፍቅር፣ አገርን ለሀገር ግድ የሌለው፣ አገር ቢፈርስ ደንታ የማይሰጠው፣ እንደውም የኔ አይደለችም የሚለውን ያህል ደግሞ አንድ ግለሰብ ተነስቶ አገሩን ተቋማትን ሰርቶ አገሩን ትልቅ ነገር ላይ በሚችለው መንገድ ሲጥር እናያለን። እንደ ታሪክም ወደኋላ መለስ ስንል አንዳንድ ሰነዶችንም ስናገላብጥ ምንድን ነው የዚህን ግለሰብ የሚፈጥረው ሀገርን የመስራት፣ ሀገርን ለመስራት አንድ ግለሰብን ስነ ልቦናው እንዴት ቢሆን ነው?
አሁን እድለኛ የሆኑትን ሰዎች ነው የጠቀስክልኝ። በውጭ ጉዳይ ሚኒስትርነት ሊሆን ይችላል፣ በመሪነት ሊሆን ይችላል፣ በትልልቅ እነዚህ ታሪክ የሚመዘግባቸው ናቸው። ሀገርን ግን እንደ ምሰሶ ሆነው እንደ ግድግዳ ሆነው ስም የሌላቸው የማይታወቁ አሉ። ሀገር የሚጸናው በእነሱ ስራቸው ምንም ሊሆን ይችላል፣ ማለት የተለያየ ስራ ውስጥ ያሉ ሊሆኑ ይችላል። ሀገር የምንለው እነሱ በመኖራቸው ነው። ከላይ ሆነው እንደ አርክቴክት የሚያገለግሉ ይኖራሉ። ያንን ቅርጽ የሚያስይዙት ይኖራሉ። እነሱም ብዙ ጊዜ ታሪክ ይዘክራቸዋል። ኢትዮጵያ የምትባል ሀገር መሪዎቹ ስላሉ የኖረች ሀገር አይደለች። መሪዎቹ የራሳቸው ድርሻ አላቸው። ግን በዜጎች፣ በብዙ ዜጎች ከነሱ በተዋጣ ፍላጎት ነው የኖረችው። ማንኛውም ሀገርም በዛ መልክ ነው የሚኖረው። ታሪክ የማይመዘግባቸው፣ የማይታወቁ፣ አበርክቷቸው ምን ያክል እንዳበረከቱ እንኳን የማናቃቸው። ስለዚህ የነሱ ባለዕዳ ነን እንደማለት ነው። ባለዕዳ ነን ስል ምንከፍለው ዕዳ አይደለም፣ ግን ተከፍሎልናል ማለት ነው። ያማ ባይሆን ኖሮ መሪዎቹ ሰው ናቸው። አንድ ጊዜ ክፉ መሪ፣ ደግም መሪ፣ ጂጂ እንደምትለው ደግም መሪ፣ ክፉ ንጉስ መጣ፣ ደግም ንጉስ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። እዛ የጂጂ ዘፈን ውስጥ አሁን ምልህ ጽንሰ ሀሳብ በደንብ የተገለጸ እና ሀገር ሙሽራ ናት ነው የምትለው። ማለት ለእያንዳንዱ አዲስ ናት፣ ለየትውልዱ።
ሁሌ ድንግል ናት።
ድንግል ናት። ተድራለች፣ ያገቧታል፣ ይፈቷታል።
ይፈቷታል። መልሰው ግን
መልሰው ግን አሁንም ሙሽራ ናት። እሱ ነው ትልቁ ጉዳይ እንጂ መሪዎች ታሪክ የሚያውቃቸው፣ አዎ፣ በግለሰብ ደረጃ ከራሳቸው ፍላጎት አልፈው ከግለሰብ ወጥተው ለብዙሃኑ ጥቅም የሰሩ ግለሰቦች አሉ። በመሪነት በተለያየ የመንግስታዊ ኃላፊነት ያገለገሉ፣ ዛሬም እያገለገሉ ያሉ፣ ለወደፊትም ያገለግሉ ይኖራሉ። ግን ትልቁ ጉዳይ ግን ከነዚህ የበለጠ ደግሞ የማይታወቁ የሚሰሩ እጆች አሉ። እነሱ መኖራቸው ሀገር እንድትጸና የሚያደርገው። ስለዚህ እኔ ሀገር የሚለውን ጉዳይ ሁሉም ሰው በደንብ እንዲያስበው የሚያስፈልግ ጉዳይ ነው። ከምን አንጻር ካልከኝ ሀገር በሕግ መኖሯ በቂ አይደለም። መገንባቷ ወይም ከዚህ በፊት መኖሯ በቂ አይደለም። አሁን እኛ ድርሻችን ምንድን ነው የሚለው መታሰብ አለበት። አሁን ድርሻችንን ካወቅን ምን መስራት እንችላለን ወደሚለው እንሄዳለን። እሱ ደግሞ የእኛን ድርሻ ከሰራን የሚመጣው ደግሞ የሚሰራው ነገር አለው። ስለዚህ ሀገርን ለተወሰኑ ግለሰቦች፣ ለተወሰኑ ልሂቃን አስረክቦ እጅን አጣጥፎ መቀመጥ ተገቢም አይደለም፣ ከሞራልም አንጻር ልክ አይደለም። እኔ እኩል እንደ ግለሰብ የጋራ ጉዳይ ላይ ድርሻዬን ልወጣ ይገባል። ድርሻዬንም መጠየቅ አለብኝ። ስለዚህ አንዳንዱ ሰው ምን መሰለ፣ እንደ ባንክ ነው የሚያስበው። ባንክ ምን ታደርጋለህ? ብር ካለህ ወስደህ ታስቀምጣለህ። እንግዲህ አታስብም። በቃ ስትፈልግ ስጡኝ ነው የምትለው። ሄደህ ኃላፊነቱን፣ ጥበቃውን፣ ወዘተ ወዘተ ለሆነ አካል ሰጥተሃል። አንዳንድ ሰው ሀገሩ እንዲያስረክቦ የተቀመጠ ሰው አለ።
እንደ ባንክ እንዳስቀመጠው።
ይሄ ትክክል አይደለም።
ሌላው እንዲጠብቅለት፣
ሌላው ሰርቶ እንዲሰጠው፣ እንደውም ትርፍ ሁሉ እንዲሰጠው የሚጠብቅ ሰው አለ። ያልሰራነውን አናገኝም፣ ያልሰራነውን አናውቅም። ስለዚህ በሀገራችን ጉዳይ እያንዳንዳችን ማሰብ አለብን። እንደ ግለሰብ ምንድነው ድርሻዬ? ድርሻዬን እየተወጣሁ ነው ወይ? ሌሎቹ ደግሞ የእኔም የሆነውን ነገር ሲያጎሳቁሉት ለምን ማለትም አለ። የዜጋ መብት የምንለው እኮ እሱ ነው። እና ለዛ መዘጋጀት አለብን፣ ራሳችንን ማዘጋጀትም አለብን ብዬ
አትክልት እንግዲህ የወጋችን መቋጫ ላድርገው የመጨረሻ ጥያቄ፣ ሰው ሀገርን ይሰራል ወይስ ሀገር ነው ሰውን የሚሰራው?
በጣም ጥሩ ጥያቄ። ሰው ሁለት ሁለት ነገሮች በደንብ የተሰናሰሉበት ነው። ለምሳሌ ሰውን በተለያየ angle ብታየው፣ ከተለያየ perspective ብታየው፣ ከሃይማኖት አንጻር ካየኸው፣ ለምሳሌ እነዚህ Abrahamic የምንላቸው ሃይማኖቶች ሰው የሶስት ነገር ውህድ ነው። የስጋ፣ የነፍስ፣ የመንፈስ። አንዱ ከጎደለ የለም ነው ሰው። ሰው እንግዲህ በተለያየ ሙያ፣ እንግዲህ በዚህ በጋዜጠኝነት ብታየው ሀሳብ ያለው የሚናገር፣ ሀሳቡ ደግሞ ለሌሎች የሚተላለፍ ነው እይታው። ሰው ከሕክምና አንጻር፣ ከተለያየ ሙያ አንጻር ልታየው ትችላለህ። ለፖለቲከኞች ሰው ፖለቲካዊ እንስሳ ነው ይሉሃል። እይታ የእይታ ነው። ግን አሁን ምልህ ምን መሰለህ፣ ሰው ከሰው መወለድ አንድ ነገር ነው። ሰዋዊ የሚያደርገን ነገር ግን ወይም ሰብአዊ ባህሪ የምንለው ነገር ግን ደግሞ የምንማረውም ነው፣ እያደገ እየለመለመ የሚሄድ ጉዳይ ነው። ስለዚህ ባህል የምንለው ጉዳይ ባዮሎጂ አለ፣ ከዛ ባህል አለ። ባዮሎጂ ከሴትና ከወንድ ተራክቦ በማህፀን አልፈህ መምጣት እሱ ሰው ያደርግሃል። ስነ ህይወትህ ወይም ባዮሎጂ ደግሞ የሚፈልገው ነገር አለ። እሱ ባዶ ነው፣ ቀፎ ነው ማለት ምንም በቃ ደመነፍሳዊ ባህሪ ብቻ ነው የሚኖርህ። እሱን እያረካህ መኖር ነው። ባህል የምንለው ግን ሰው የሚፈጥረው ነው። በሆነ ሂደት ሰው ይፈጥረዋል። ባህሉ ደግሞ ሰውን ይፈጥራል። ስለዚህ መጀመሪያ ሰዎች በሂደት በማህበራዊ ስልጣኔ ውጤት ሀገር ይፈጥራሉ። ሀገር ደግሞ ሰዎችን ይፈጥራል። ምክንያቱም ሀገር የምንለው ባህልን የሚይዝ ስለሆነ፣ እሳቤን የሚይዝ ስለሆነ፣ ለዛም ነው እኔ እና አንተ አቡዳቢ ብንወለድ፣ አቡዳቢ በመወለዳችን ይሄ ክሮሞዞም፣ ይሄ ጂን ማለት ነው። እዛ በመሆኑ አሁን ካለው ቢኒና አትክልት የተለየን ነው ምን ሆነው።
በእሳቤ፣ ነገሮችን በምናይበት መንገድ፣ ከሌሎች ጋር ባለን መስተጋብር፣ በስራ ባህል፣ በብዙ ነገር የተለየን ነው የምንሆነው። ስለዚህ ባህሉ እኛንም ይፈጥረናል።
ይፈጥረናል ማለት እንደ ሀገር ይወልደናል ማለት።
አዎ፣ ሀገርም መጀመሪያ ሰው የስልጣኔ ውጤት ናት። የተገነባው ደግሞ እኛን መልሶ ደግሞ ቅርጽ ያስይዘናል፣ ይፈጥረናል ማለት ነው። ስለዚህ ሁለት መንገድ ነው፣ አንዱ ወደ አንዱ የሚሄድ ነው ማለት ነው።
ይጠላለፋል።
ይጠላለፋል። ሰውም ሀገርን ይሰራል፣ ሀገርም ደግሞ መልሶ ሰውን ይፈጥራል።
ሀገርም ሰውን ይሰራል፣ በጣም አመሰግናለሁ አትክልት፣ የልጆቻችን ኢትዮጵያ ላይ ተገኝተህ ጊዜ ሰውተህ ከምታስተምር ከስራ ቦታ ትልቅ ዋጋ ነው የከፈልክን። ስለ ልጆቻችን ኢትዮጵያ ብለህ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ። ሁልጊዜም የማዳምጠው ፕሮግራም ነው። አመሰግናለሁ።
እንዳጠፋብን።
አልጠፋም። ቃል ነው አይደል?
አዎ። የዛሬው የልጆቻችን ኢትዮጵያ በዚሁ ተቋጨ። ሳምንት በሌላ ሀሳብ እንገናኛለን። አብሮን የነበረው የስነልቦና ባለሙያውን አትክልት ዳኘውን ከልብ እናመሰግናለን።
የልጆቻችን ኢትዮጵያ።
የልጆቻችን ኢትዮጵያ።